ጥምቀት ያድናል አያድንም? ዳዊት?
የመንፈስ ቅዱስ ጥምቀት ያድናል።
የውሃ ጥምቀት ያድናል አያድንም?
የውሃ ጥምቀት አያድንም።
እሺ፣ የውሃ ጥምቀት አያድንም የሚል ጥቅስ ትሰጠኛለህ። እኔ የውሃ ጥምቀት ያድናል የሚል ጥቅስ እሰጥሃለሁ።
ጥምቀት መስራታችን በጥምቀት ውስጥ የምናገኛቸው በረከቶች አሉ እንጂ ስለተጠመቀ ሰው ይድናል ብሎ የሚያስተምር የትኛውም የለም።
ጥምቀት ለምንድን ነው የምታጠምቁት እናንተ ቤተክርስቲያን?
መጽሐፍ ቅዱስ ላይ የታዘዘ ትእዛዝ ስለሆነ።
ለምንድን ነው የታዘዘው?
ለምንድን ነው የታዘዘው ማለት ምን ማለት ነው?
ለምንድን ነው የታዘዘው?
ኢየሱስ ክርስቶስ ደግሞ ከመጣ በኋላ ምንም አይነት አንድም የውሃ ጥምቀት አላደረገም። አንድ ጥቅስ አያቀርብም ስላልክኝ የመንፈስ ቅዱስ ጥምቀት አለ ወይስ የለም?
ኢየሱስ ክርስቶስ እኔ የሚመጣው በመንፈስና በእሳት ያጠምቃቸዋል አለ። Of course ሰው በውሃ ሲጠመቅ by the way ውሃው ብቻውን አይደለም የሚያድነው፣ ውሃ ውስጥ የሚሰራ የእግዚአብሔር መንፈስ ነው።
Okay፣ የመንፈስ ቅዱስ ጥምቀት አለ ማለት ነው። ከውሃው ጋር የመንፈስ ቅዱስ ጥምቀት አለ ማለት ነው የእናንተ ላይ?
Of course።
Of course። እስቲ ማስረጃ፣ እስቲ አሁን ይሄንን አንተ ያልከው ነው ያለ፣ እስቲ አንድ ማስረጃ።
ሰው መንፈስ ቅዱስን ሲቀበል ልክ ወደ ሰው መንፈስ ቅዱስ መጣ ማለት በቃ የዘላለም ሕይወት አገኘ ማለት ነው የሚል ጥቅስ ታሳየኛለህ። ቶሎ። ጥምቀት ያድናል ሲል ምን ማለት ነው?
እንግዲህ መልሰ መልሶ መላልሶ እንደማይባል ይኸውልህ፣ ይሄን ወንድም መልሰ መልሰ
ጥምቀት ከምንድን ነው የሚያድነው?
ጥምቀት መስራታችን በጥምቀት ውስጥ የምናገኛቸው በረከቶች አሉ እንጂ ስለተጠመቀ ሰው ይድናል ብሎ የሚያስተምር የትኛውም የለም።
ጥምቀት ለምንድን ነው የምታጠምቁት እናንተ ቤተክርስቲያን?
መጽሐፍ ቅዱስ ላይ የታዘዘ ትእዛዝ ስለሆነ።
ለምንድን ነው የታዘዘው?
ለምንድን ነው የታዘዘው ማለት ምን ማለት ነው?
ለምንድን ነው የታዘዘው?
ነገርኩ እኮ ጥምቀት አሁን ለምሳሌ በመጽሐፍ ቅዱስ ላይ ሁለት አይነት ጥምቀቶች አሉ። የውሃ ጥምቀትና የመንፈስ ቅዱስ።
ስንት አይነት ጥምቀት አለ አላልኩም። ጥምቀት የታዘዘው ለምንድን ነው ነው የኔ ጥያቄ።
የመንፈስ ቅዱስ ጥምቀት ለድነት ይሰጣል።
የመንፈስ ቅዱስ ጥምቀት ያድናል ከምን?
ከየትኛውም ነገር።
ጎበዝ። ስለዚህ የውሃ ጥምቀትስ?
የውሃ ጥምቀት ደግሞ ጳውሎስ ከዚህ በኋላ ጥምቀት እንዳላጠምቅ ክርስቶስ ስላላከው no more ከዚህ በኋላ ጥምቀቱ።
ወይ ስለዚህ በዚህ ጉዳይ ማውራት እንችላለን ማለት ነው።
በሚገባ።
እስቲ ጥምቀት አሁን አንተ ባልከው መንገድ የውሃ ጥምቀት የቱ ጋር ነው የተገለጸው? ስለ ጥምቀት ያለህን ምልከታ አስቀምጥልኝ። ከዛ ስንት ደቂቃ ስንት ደቂቃ እናውራ? እንደዛ ከሆነ ጥሩ ነው ያንተ point። አስወርዶ ያን አለ በለውም በእናትህ። እሺ፣ ዳዊት መልካም ሰው በእውነት እሱ የተሻለ ነው።
ስለ ጥምቀት ነው እንግዲህ የምናወራው። በጥምቀት መሰረት አሁን ለምሳሌ መጽሐፍ ቅዱስ ላይ ሁለት አይነት ጥምቀቶች እንዳሉ፣ ከዛም በላይ አሉ፣ ግን መሰረታዊ ሁለት አይነት ጥምቀቶች አሉ። አንደኛ የውሃ ጥምቀት አለ እና ሁለተኛ ደግሞ የመንፈስ ቅዱስ ጥምቀት የሚባል አለ። የውሃው ጥምቀት ላይ የውሃው ጥምቀት አንደኛ ከዮሐንስ ጀምሮና እስከ ሐዋርያት ድረስ ተሰጥቷል። የውሃ ጥምቀት ዋና ዓላማው ክርስቶስ ኢየሱስን መግለጥ ነበር። በብሉይ ኪዳን የውሃ ጥምቀት ሳይሆን የውሃ ትርጉሙ ምንድን ነው? ኃጢአታችንን ያነጻልናል ብለው ያስቡ ነበረ ማለት ነው። So ኢየሱስ ክርስቶስ ደግሞ ከመጣ በኋላ ምንም አይነት አንድም የውሃ ጥምቀት አላደረገም። ምክንያቱም ኢየሱስ በውሃ ሳይሆን በመንፈስ ቅዱስ እንደሚያጠምቅ ዮሐንስ ተናግሯል። ሐዋርያቶችም በውሃም በመንፈስ ቅዱስም ተጠምቀዋሉ እስከ ዮሐንስ ድረስ ማለት ነው። ስለዚህ በውሃም ተጠምቀዋሉ፣ በመንፈስ ቅዱስም ተጠምቀዋሉ። So ጳውሎስ ደግሞ መጣና በውሃም ተጠምቋል፣ በመንፈስ ቅዱስም ተጠምቋል። ግን እሱ የአሕዛብ ሐዋርያ ስለነበረ ያጠምቅ የነበረው ከዚህ በኋላ የውሃ ጥምቀት ወይንም ደግሞ እኔ የውሃን ጥምቀት እንድልክ አላከኝም ወንጌል እንድሰብክ እንጂ ብሎ ከዚህ በኋላ በመንፈስ ቅዱስ እንደሚጠመቅ ኢየሱስ ሐዋርያው ጳውሎስ እንደተናገረና በሙሉ በጳውሎስ መልእክቶች ላይ በምናይበት ጊዜ ጥምቀት ብሎ የተናገራቸው የመንፈስ ቅዱስ ጥምቀት እንጂ የውሃ ጥምቀት እንዳልሆነ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 7 ላይ ከዚህ በኋላ እንደማያጠምቅ እሱም አጥምቆ እንደሆነ ይናገራል ማለት ነው። በአጭሩ እንዲህ ነው።
ሀሳቡን በደቂቃዎች ነው የጨረሰው ወንድማችን። እሺ፣ point ኦችን ለመያዝ ትንሽ እየፈጠንክ ስለሆነ በብሉይ ኪዳን ኃጢአት ያነጻል ብሏል ወንድማችን። ሶስት point አንስቷል። ኢየሱስ በውሃ አላጠመቀም ብሏል። እሺ፣ ጥምቀት ያለው ደግሞ እያንዳንዱ በውሃ ሳይሆን በምንድን ነው አለን? በመንፈስ ነው አለ። Well እሺ፣ ወደ ጥያቄ ከመግባቴ በፊት እስኪ አንዳንድ ነገሮች ልበላችሁ ስለ ጥምቀት። ደቂቃ ያዝልኝ፣ 5 ደቂቃ ስላለኝ ሀሳቤን ቶሎ ቶሎ ላስቀምጥ፣ ሀሳቤን ልግለጽና እንግዲህ ጥቅስ እያወጣን ደግሞ ትንሽ የእሱን ሀሳቦች በጥቅስ ትንሽ ፈነካክተን ደመደም እናደርጋቸዋለን ማለት ነው። አሁን ያነሳቸው ሀሳቦች ምን እንደሆኑ አሳያቸዋለሁ። Next እንትን ላይ ጀምረልኛል ጆሲ ወይ ወንድማችን ምንድን ነው ያለው? ኢየሱስ ክርስቶስ በውሃ አላጠመቀም፣ ጭራሽ በውሃ አላጠመቀም ጭራሽ ነው ያለው። እና ደግሞ ጥምቀት የሚለውን part ላይ በሙሉ ያለው የሚገልጸው ምንድን ነው ይላል? የውሃ ጥምቀትን ሳይሆን የመንፈስ ቅዱስን ጥምቀት ነው። እና የውሃ ጥምቀት ከኃጢአት አያነጻም። ሰው ግን መንፈስ ቅዱስን ሲቀበል ከኃጢአቱ ይነጻል የሚል ሀሳቦች መጽሐፍ ቅዱሳዊ ያልሆኑ ሀሳቦች አንዱንም አያሳየኝ። ከዛ ቆሮንቶስ ላይ ገባ ወንድማችን፣ በቆሮንቶስ ላይ እኮ ከአሁን በኋላ አላጠምቅም ብሏል። አላለም፣ ከአሁን በኋላ አላጠምቅም አላለም። Anyways ያለው ምንድነው? በኋላ ጥያቄና መልሱ ላይ እነግራቸዋለሁ። ጥምቀት ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ሰው ከውሃና ከመንፈስ፣ ከምንና ከምን? ከውሃና ከመንፈስ፣ ሰው ከእግዚአብሔር የሚወለደው ምን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁንም ሁሉ እንዲተገብሩ እያስተማራችሁ ደቀ መዝሙር ያርጓቸው ይላል። ደቀ መዝሙር ያርጓቸው ይላል። የጥምቀትን value ደግሞ ጥምቀት አያድንም የሚል ሀሳብ አስተምር ቃል በቃል ጥምቀት ያድናል የሚል ጥቅስ አለ መጽሐፍ ቅዱስ። ይሄ ብዙ ጊዜ ከሚጠቀሰው ያመነ የተጠመቀ ይድናል ከሚለው ጥቅስ ሌላ ቃል በቃል ጥምቀት ያድናል። By the way እኛ sola የሚለውን ቃል ብንወድ ቢሆን ጥምቀት ብቻ የሚል ትምህርት እናስተምር ነበር። ይችን ጥቅስ ቢያያት by the way ጥምቀት ብቻ የሚል ጥቅስ ይመጣ ነበር። ጥምቀት ያድናል የሚል ጥቅስ አለ። እሱንም የምትጽፍ ከሆነ አስታውሰኝ፣ በኋላ አምጥቼ አሳይሃለሁ ማለት ነው። ስለዚህ የጥምቀት ግልጋሎቱ አንደኛ ከክርስቶስ ቅዱስን ከተቀበለ በኋላ ለኃጢአት ስርየት ደግሞ ይጠመቃል። ለኃጢአት ስርየት ደግሞ ይጠመቃል። ሰው ያለ ጥምቀት አይድንም በመጽሐፍ ቅዱስ መሰረት። እንግዲህ ወንድማችን ጥያቄና መልሱ ላይ በደንብ አድርገን እስኪ እናየዋለን ምን ሊል እየሞከረ እንደሆነ ማለት ነው። ስለዚህ ደግሞ የዮሐንስ ጥምቀትና የኢየሱስ ጥምቀት ብሎ ጥምቀት የድሮ ነው፣ በብሉይ ኪዳን የመጣ ነው ለኃጢአት ስርየት እንጂ በአዲስ ኪዳን የለም ይላል። የቱ ጋር ነው እንደዛ የሚለው? መጽሐፍ ቅዱስ ላይ አንብቤ አላውቅም እንደዛ የሚለው። መጽሐፍ እንደሚናገር ጥምቀት ከክርስቶስ ጋር የምንሞትበት ነው። ጥምቀት ከክርስቶስ ጋር አንድ የምንሆንበት ነው። ጥምቀት ያድናል የሚሉ ጥቅሶች መጽሐፍ ቅዱስ ላይ በደንብ ተደርገው ጥምቀት የኃጢአትን ስጋ ያን አዳማዊን ስጋ የምንቀብርበት ከክርስቶስ ጋር ደግሞ ሕያው የምንሆንበት አሮጌውን ስጋ የምንሽርበት ነው ይለናል። ግን አንድም ቦታ አሁን ወንድማችን እያለ ባለው መንገድ ወይም ደግሞ ፕሮቴስታንቶች በሚረዱበት መንገድ መጽሐፍ ቅዱስን አንድም ቦታ የለም። By the way literally አንድ ቦታ ካለ እቀጣለሁ አሁን እሱ በሚለው መንገድ ማለት ነው። ስለዚህ እስኪ ወንድማችን ጥያቄና መልሱ ላይ ብንሄድ ይሻለናል።
እሺ።
ሀሳብም ስላልገባኝ ነው።
አንድ ጥቅስ አያቀርብም ስላልክኝ የመንፈስ ቅዱስ ጥምቀት አለ ወይስ የለም?
Obviously ሰው በመንፈስ ቅዱስ ይጠመቃል። That means ምን ማለት ነው?
Obviously ማለት ነው።
Obviously ሰው መንፈስ ቅዱስን ሊቀበል ይችላል። ያኛውን በመንፈስ ቅዱስ ተጠመቁ ብሎ ሊገልጸው ይችላል። ሰው መንፈስ ቅዱስን መቀበል ማለት የኃጢአት ስርየት ተሰጣቸው ማለት ነው።
አይ፣ መቀበል እኮ አላልኩም። የመንፈስ ቅዱስ ጥምቀት የሚባል አለ ወይስ የለም?
Okay፣ ሰዎች እንደዚህ በመንፈስ ቅዱስ ልክ በውሃ እንደሚጠመቁት።
ጥያቄው እኮ ስም ማን ነው ስለ አባትን ስም እየነገርከኝ ነው። የመንፈስ ቅዱስ ጥምቀት አለ ወይስ የለም?
ነገርኩህ እኮ፣ ሰው ከውሃና ከመንፈስ ይወለዳል። ሰው በውሃና በመንፈስ ይጠመቃል። Of course።
ጥያቄ እሱ አይደለም። የመንፈስ ቅዱስ ጥምቀት የሚባል አለ ወይስ የለም በመጽሐፍ ቅዱስ?
ከምን አንጻር ነው የምጠይቀኝ እያልኩ ነው።
አለ ወይስ የለም ነው እኮ። ከዛ ላሳየህ።
Okay፣ ቃሉ ነው ቃሉ አለ።
አዎ።
አለ፣ የመንፈስ ቅዱስ ጥምቀት የሚል አለ። በመንፈስ ቅዱስ ተጠመቁ የሚል አለ።
ቃሉ ሳይሆን እሺ፣ ተግባሩም የለም።
ያው መንፈስ ቅዱስ ሲወርድባቸው እሱን ተጠመቁ ይላል። እሱን ነው ተጠመቁ ብሎ የሚያወራው። ሌላ specifically የሆነ የድህነት ስራ ተደርጎ አልተቀመጠም መጽሐፍ ቅዱስ ላይ።
በጣም ጥሩ፣ በጣም ጥሩ። የድህነት ስራ አይደለም ብለሃል። እሺ፣ መጽሐፍ ቅዱስ ክፈት። እሺ።
ምን ጋር ልክፈትልህ?
ዮሐንስ ወንጌል ምዕራፍ 1 ቁጥር ከ32።
እሺ፣ እንግዲህ ምን ሊያሳየን ነው? በመንፈስ ቅዱስ ሰው መንፈስ ቅዱስ ሲወርድበት ይድናል እያለ ነው። ቁጥር 32 አይደል?
አዎ፣ ከ32 ጀምሮ።
ዮሐንስም ብሎ እንዲመሰከረ ይላል።
ቆይ፣ እኔ ያመጣሁት እኔ ላንብብልህ።
እሺ።
እሺ፣ ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይ እንደ እርግብ ሆኖ ሲወርድ አየሁ፣ በእርሱም ላይ ኖረ። እኔም አላውቀውም ነበር፣ ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ ነው አለ። መንፈስ ሲወርድበት ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። አየህ፣ ኢየሱስ ክርስቶስ በመንፈስ ቅዱስ ያጠምቅ ነበረ። እንዴት ብትል በእምነት ነው። አንድ ይህንን ያዝ። ስለዚህ ቆይ ቆይ ቆይ፣ ቅድም ድነት ምናምን ስላልክ ማለት ነው። አሁን ይሄ አዲስ እሺ።
አዎ፣ ሰው መንፈስ ቅዱስን ስለተቀበለ ዳነ አንልም። ጥቅስ አሳያለሁ። አንተ ልክ መንፈስ ቅዱስን ሲቀበል ድኗል በቃ ያ ሰው የሚል ጥቅስ ታሳየኛለህ ቶሎ።
እሺ።
እኔ ምን አመጣልህ? ሰው መንፈስ ቅዱስን ልክ እንደተቀበለ ዳነ ማለት ከኃጢአት እንኳን አይሰረይለትም።
እሺ ጥሩ።
ኃጢአት እንኳን አይሰረይለትም። በየትኛውም ሰዓት እግዚአብሔር በወደደ ሰዓት መንፈስ ቅዱስን ሊያወርድልህ ይችላል። ገና even ሐዋርያት ሲናገሩ መንፈስ ቅዱስ ወርዷል። ቅዱስ ጳውሎስ ላይ መንፈስ ቅዱስ ወርዷል። Still ኃጢአቱ አልተሰረየለትም። By the way still እስከዛ ሰዓት መንፈስ ቅዱስ ወርዶበትም ኃጢአት አሳየኛል። ሰው መንፈስ ቅዱስን ሲቀበል ልክ ወደ ሰው መንፈስ ቅዱስ መጣ ማለት በቃ የዘላለም ሕይወት አገኘ ማለት ነው የሚል ጥቅስ ታሳየኛለህ ቶሎ።
እሺ፣ አሁን አንደኛ ያሳየሁት እኔ ምንድን ነው አንድ ጥቅስ የለም ስላልክ
አንድ ጥቅስ የለም። መንፈስ ቅዱስን የሆነ መንፈስ ቅዱስ ሲገባብህ ወይ ደግሞ የሆነ መንፈስ ቅዱስን ካገኘ በቃ ድነሃል፣ ነጽተሃል፣ ተገላገልክ የሚል ትምህርት የለም። የድህነት ትምህርት ተደርጎ አልተሰጠም። ያለ
አንደኛ እኮ መንፈስ ቅዱስን በጣም እያወረድከው ነው። መንፈስ ቅዱስ መጣብህ ማለት መንፈስ ቅዱስ አምላክ ነው።
ጥቅስ አሳየኝ። ወሬውን ተውና ጥቅስ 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 ጥቅስ
ምንም አዩ። እሺ ጥቅስም እኮ እሰጥሃለሁ ግን
ጥቅስ ቶሎ በል፣ ወሬውን ተውና ጥቅስ bro።
አንተ ስታወራ ወሬ አይደለም። እሺ።
Bible።
እኮ እሺ፣ በ Bible ነው። እሺ።
አንተ ጥቅስ ቶሎ በል በለኝ፣ ቶሎ ጥቅስ ስጠኝ።
So አንደኛ ይሄንን አሳይቻለሁ። ሌላ ደግሞ ልቀጥልልህ። ሐዋርያት
ምን አሳየኸኝ? ኢየሱስ ክርስቶስ እኔ የሚመጣው በመንፈስና በእሳት ያጠምቃቸዋል አለ። Of course ሰው በውሃ ሲጠመቅ by the way ውሃው ብቻውን አይደለም የሚያድነው። ውሃ ውስጥ የሚሰራ የእግዚአብሔር መንፈስ ነው።
Okay፣ የመንፈስ ቅዱስ ጥምቀት
ምን እያወራህ ነው? ውሃ
ከውሃው ጋር የመንፈስ ቅዱስ ጥምቀት አለ ማለት ነው የእናንተ ላይ?
Of course።
Of course። እስቲ ማስረጃ እስቲ አሁን ይሄንን አንተ ያልከው ነው ያለ። እስቲ አንድ ማስረጃ አምጣ።
ዮሐንስ ወንጌል ምዕራፍ 3 ቁጥር 5።
አባት እስቲ ወይ በአባት ደረጃ ወይም እንዲህ በመጽሐፍ ደረጃ።
ዮሐንስ ወንጌል ምዕራፍ 3 ቁጥር 5።
መጽሐፍ ቅዱስ።
ምን አባት አለህ እንዴ? አባት ይለኛል ሲሉ ሰምተህ ማንን ታውቃለህ? ከአባት
አሁን ተው፣ ሌላ ርዕስ አትሂድ። አሁን
አባት ማንን ታውቃለህ? እስኪ ንገረኝ። አንድ አባት ጥራልኝ።
አባት የእምነት አባት ነው። አብርሃምን አውቃለሁ።
ከሉተር ውጭ እስኪ ጥራልኝ አንድ ሰው።
ከሉተር ውጭ ካልቪን፣
Early church fathers ከሚባሉት አንዱን ጥራ።
ተርቱሊያን።
ተርቱሊያን ምን የሚባል መጽሐፍ አለ?
እሱ እውቀት የለኝም አባቴ፣ እንደዚህ አይነት ደረጃ ላይ ያለው እውቀት የለኝም።
አባት ጥራ የምትለኝ አባት የሚባል አንድ መጽሐፍ እንኳን ሳጠራልኝ አባት ጥራ የምትለው መጽሐፍ ቅዱስን መጀመሪያ ይኸው ጠቀስ ብለኸኛል።
አይ
ሰው ውሃ ውስጥ እንዴት መንፈስ ቅዱስ ይሰራል አልከኝ። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ሰው ከውሃና ከመንፈስ ይወለዳል ይላል።
እሺ ምን ይላል?
እሺ አንተ ደግሞ ሰው መንፈስ ቅዱስን ልክ እንደተቀበለ ይድናል እንደዛ ብለህ ታምናለህ?
በትክክል እኔ እንደዛ ነው ማምነው።
እሺ።
አንተ አያምንም ነው የምትለው።
እዚህ ጥምቀት ላይ አልገባንም እስካሁን። አሁን የመንፈስ ቅዱስ ጥምቀት የሚለው ወይም ደግሞ ሰው የመንፈስ ቅዱስ ጥምቀት ስትል ምን ማለት ነው ዳዊት? ሰው መንፈስ ቅዱስን ሲቀበል ነው አይደል? ወይስ ሌላ የሆነ ጥምቀት አለ? ለየት ያለ ስርዓት አለ?
በእምነት ውስጥ በእምነት ልክ አሁን አንተ ስታምን የመንፈስ ቅዱስ ጥምቀት በአይን ባልታየ ወይንም ደግሞ የሆነ ሊገመት
አሁን መንፈስ ቅዱስ ሲወርድበት ድናል ማለት ነው።
በቃ።
እሺ። አሁን የእግዚአብሔር ቃል እንዴት እንደሚሰባብረው ታያለህ።
እሺ።
እሺ እንዲህ ይላል።
ስንት ላይ?
ቆይ ተረጋጋ። የሐዋርያት ሥራ ምዕራፍ 9። እሺ ምዕራፍ 9 ከቁጥር 17 ጀምሮ አንብብልኝ ቶሎ።
Hard copy ነው ያዝኩት እኔ።
እኮ ክፈተው፣ ችግር የለም።
እሺ። እስከዛ አንብብ አንተ።
አግኝቼዋለሁ።
እሺ፣ እንዲህ ይላል። እሺ፣ ከቁጥር 15 ጀምሮ እንዲህ ይላል። ጌታም አለው፣ ይህንን በአሕዛብም በነገስታትም በእስራኤል ልጆችም ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ አለው። እሺ፣ ከዛ በኋላ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁ። እና አናንያም ወደ ቤቱ ሄዶ እጁም ጭኖበት ወንድሜ ሳውል ሆይ፣ ጌታ እርሱም በመጣበት መንገድ የታየ ኢየሱስ ነው፣ በመንገድ ታይና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜም ደግሞ አየ። ከዛስ ተነስቶ ተጠመቀ። ያ ተነስቶ ተጠመቀ ይላል። መብል በልቶም በረታ። በደማስቆም ካሉት ደቀ መዛሙርት ጋር ጥቂት ቀን ኖረ ይላል። ለምን የተጠመቀው ቅዱስ ጳውሎስ?
ምን የሚል አመጣለሁ ብለህ ነው እዚህ ክፍል ላይ ሄድከው?
ለምንድን ነው የተጠመቀው ቅዱስ ጳውሎስ?
የት አለ? ያው
ከጸለየለት በኋላ፣ አናንያ ሲጸልይለት ከጸለየለት በኋላ ለምን የተጠመቀው?
ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜም ደግሞ አየ፣ ተነስቶም ተጠመቀ፣ መብልን በልቶ በረታ።
እሺ፣ ተነስቶ ወዴት ሄዶ ነው የተጠመቀው? ለምን የተነሳው?
ለምንድን ነው የተነሳው? ማለት መጠመቅ ስላለበት ነው።
Okay፣ ተነስቶ በምን የተጠመቀው?
በውሃ። እኔ ጳውሎስ አልተጠመቀም መቻልኩኝ ታዲያ?
ለምን? ለምን?
በሰዓቱ መዳን ስላለበት።
እሺ፣ ስለዚህ ጥምቀቱ ያድናል ማለት ነው።
ድኗል። እሱ ግን ድነቱ ያዳነው ጥምቀቱ ሳይሆን እምነቱ ነው።
ጥምቀቱ ለምን አስፈለገ?
መጀመሪያ እ
ጥምቀቱ ለምን አስፈለገ?
ስርዓት ነው፣ መካሄድ ስላለበት ነው።
አዎ፣ ጥምቀት ስርዓት ነው።
እንጂ እሱ መጀመሪያ ድኗል እ
ጥምቀት ስርዓት ነው።
አዎ። እና ታዲያ ምንድን ነው?
እርግጠኛ ነህ?
አዎ። እሺ፣ ማስረጃ ልስጥህ።
ጥምቀት ስርዓት ነው የሚል።
አይ፣ ቃል በቃልማ እንደዚህ የለም። ቃል በቃል ስርዓት እንደዚህ
Okay፣ እንዲህ ይላል መጽሐፍ ሲናገር፣ ተነስታችሁ በኢየሱስ ክርስቶስ ስም ተጠመቁ ኃጢአታችሁ ይሰረይ ዘንድ ይላል። ምን ማለት ነው?
እሺ፣ ጥምቀት ኃጢአት ስርየትን ይሰጣል።
አዎ፣ ይሰጣል።
እሺ፣ so ከዛ በኋላስ ምን ይላል? ጨርስ።
እሺ፣ አይ ንገረኝ። ተነስታችሁ ኃጢአታችሁ ንስሐ ግቡ፣ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስን ስጦታም ትቀበላላችሁ ይላል።
አዎ።
ምናችሁ ይሰረይ ዘንድ አለ?
ኃጢአታችሁ ይሰረይ ዘንድ።
ስለዚህ ኃጢአታቸው ይሰረይ ዘንድ ምን አደረጉ?
ተጠመቁ።
በምን?
በውሃ። ክፍሉ በውሃ ነው። ያ ክፍል በውሃ ነው የሚያወራው።
ስለዚህ በውሃ ኃጢአታቸው ይሰረይ ዘንድ ተጠመቁ። ምን ነበር ያልከኝ አንተ?
ቆይ ቆይ፣ ምዕራፍ 2 38 ላይ እኔ ደግሞ ውሃ ሳይጠመቁ ደግሞ so ይኸውልህ፣ አሁን እዚህ ላይ እንዴት ነው order ኡ? እንዴት ነው? መጀመሪያ እመኑ፣ ከዛ በውሃ ተጠመቁ፣ ከዛስ የመንፈስ ቅዱስን ስጦታ ትቀበላላችሁ። አየህ፣ የዚህ ሁሉ ዓላማ ምንድን ነው? መንፈስ ቅዱስ ስጦታ መቀበል ነው አይደል?
እሺ።
ቆይ እሺ፣ አይደለም ነው አይደል?
ኃጢአታችሁ ይሰረይ ዘንድ ምን ይላል? ቀደም ኃጢአታችሁ ይሰረይ ዘንድ ምን አደርጉ?
አዎ።
ዓላማው እሱ ነው ትለኛለህ እንዴ? ዓላማውን ለምንድን ነው ለአንድ ብቻ የሚሰጠው? ተነሱና በጌታ በኢየሱስ ስም ተጠመቁ፣ ኃጢአታችሁ ይሰረይ ዘንድ ነው ተጠመቁ ያላቸው። ከዛ ግን ትቀበላላችሁ አለ። ያ ተጨማሪ ነው።
እኮ ስማኝ፣ ይኸውልህ order እኮ order ኡን ለምን ታዛበዋለህ? Order ኡን እኮ ማዛባት የለም።
Order ኡን አላዛባሁትም እኮ bro። በኢየሱስ ክርስቶስ ስም ተጠመቁ፣ ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ ተጠመቁ አላቸው። ምን ታደርጉ ዘንድ? ኃጢአታችሁ ይሰረይ ዘንድ። ከዛስ የመንፈስ ቅዱስ ስጦታም ትቀበላላችሁ አላቸው። ምንድን ነው መጨረሻ ላይ ለተጠመቁ? መጀመሪያ ለምንድን ነው የሚጠመቁት ሰዎች?
እኮ ግቡ ለግቡ ነዋ። የመጨረሻ ዓላማውን ለማግኘት ነዋ። የመንፈስ ቅዱስ ስጦታ ለማግኘት ነው የሚጠቀም
ግቡ ምንድን ነው? መጨረሻ ላይ ስለተቀመጠ ነው አረፍተ ነገሩ።
Order ኡን ካዛባው እንግዲህ መጽሐፍ ቅዱስ የማትቀበል ከሆነ መብት ነው። እኔ ግን ሰዎች ቆይ ቆይ ቆይ፣ አንተ እኮ ቅድም ምን አልከኝ?
ቆይ ቆይ ቆይ።
መንፈስ ቅዱስ መቀበል ወይንም ስጦታ መቀበል ድነትን አያሳይም አልክ። አሁን ደግሞ ጥቅሱ ላይ የኃጢአት ስርየት አግኝተው ተጠምቀ
አዎ፣ መንፈስ ቅዱስ ስለወረደ ብቻ ዳነ ማለት እንችላለን አንድ ሰው?
ይኸውና አልክ እኮ፣ ይኸው ባመጣው ጥቅስም ገና ምን እሰጥሃለሁ።
አይደለም። እነዚህ ሰዎች አምነው ተጠምቀው ድነው ነው መንፈስ ቅዱስ የመጣባቸው።
የመንፈስ ቅዱስ ስጦታ ነው የተቀበሉት።
ስጦታ ማለት እኮ አባል ስለሆኑ ነው። የነዚህ
የመንፈስ ቅዱስ ስጦታ ነው። Of course ተቀብለዋል። አምነው ተጠምቀው ከዳኑ በኋላ የመንፈስ ቅዱስ ስጦታ መጥቶላቸዋል። ያ የመንፈስ ቅዱስ ብቻ ስለወረደ ግን ዳኑ ማለት እንችላለን ወይ? እንደዛ ነው የምታስበው አንተ?
እኔ በሚገባ፣ ምክንያቱም confirmation አግኝተዋሉ። አሁን ለምሳሌ ስልክ ላይ እኮ message ምን ማለት ነው? እርግጠኛ መጽሐፍ ቅዱስ ያለውን እኮ ነው እያልኩ
ይህ ትምህርት መጽሐፍ ቅዱሳዊ ነው።
እንግዲህ ይህን ቃል ከሻርከው ምንም ላደርግ አልችልም። እኔ ሌላም ልጠቅስልህ እችላለሁ።
እሺ።
ቆይ ቆይ፣ ሌላ ጥቅስ ሳንሄድ በዚህ ተስማማን።
ቆይ ቆይ ቆይ። እሺ ወይ።
ይሄ ጥቅስ ላይስ እንዴት አልክ? So ግቡ የመንፈስ ቅዱስ ስጦታ መቀበል፣ የሁሉም የጥምቀቱም የምኑም ዓላማ የመንፈስ ቅዱስ ስጦታ መቀበል ነው ማለት ነው። የመጨረሻ ግባቸው ይሄ ከሆነ
የመጠመቃቸው ዓላማ ኃጢአታቸው ይሰረይ ዘንድ ነው። እሺ፣ ዓላማው እንደዚህ ነው የሚል የለም መጽሐፍ ቅዱስ ላይ። የሌለ ለምንድን ነው የምታመጣው አንተ?
እሺ፣ አንተ ደግሞ አሁን ማምጣት ያለብህ የመጠመቃቸው ዓላማ እንትን የኃጢአት ስርየት ለማግኘት ብቻ ነው የሚልስ ልታመጣ ትችላለህ?
ብቻ ነው አላልኩም። ብቻ ነው አላልኩም። እኛ ጋር ብቻ የሚባል ትምህርት የለም። ግን ይሄ ጥምቀት ለኃጢአት ስርየት ነው አይደለም ነው ጥያቄው።
አይደለም አይደለም። አንተ እኮ ቅድም ምን አልክ መሰለህ? ይኸውልህ አንድ ሰው መንፈስ ቅዱስ ስለተቀበለ ምን ስላለ ድነት አይደለም
አይደለም አይደለም ስለተቀበለ ብቻ አሁንም አሳይሃለሁ bro።
እሺ አሳይ።
አንድ ሰው መንፈስ ቅዱስ ስለወረደበት ብቻ ያ ሰው ዳና አንልም። እሱን አሳይሃለሁ።
እሺ። እኔ ደግሞ
ግን ይሄ part ጥምቀት ለኃጢአት ስርየት የሚል አንድምታ የለውም። ወይስ ትክደዋለህ መጽሐፍ ቅዱስ?
እኔ መች ካድኩት? ምን ብዬ ካድኩት?
ስለዚህ ጥምቀት ለኃጢአት ስርየት ይሆናል ማለት ነው እንደ መጽሐፍ ቅዱስ።
ቆይ ቆይ ቆይ፣ እሱን እኮ እንቀጥላለን አልኩ እኮ። አሁን እኔ እቺ ላይ ይኸውልህ ስማኝ፣
እኮ ይሄ part እንደዛ ይላል አይደል? ወይስ አትቀበለውም?
ይኸውልህ አሁን ይኸውልህ ይሄ አሁን እኮ ይኸውልህ ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ነው። በዚህ ምዕራፍ ላይ ይኸውልህ የኃጢአት ስርየት ለማግኘት ጥምቀት አለ። ከጥምቀቱ የመጨረሻው ግብ የመንፈስ ቅዱስ ስጦታ መቀበል ነው አልኩ።
የመንፈስ ቅዱስ ስጦታን መቀበል እኮ አመንኩኝ እኮ፣ ተቀብያለሁ። ችግር የለም።
Thank you። እኔ ደግሞ
ተጠምቀው እነዚህ ሰዎች አመኑና ተጠምቀው ለኃጢአት ስርየት ተጠመቁና የመንፈስ ቅዱስ ስጦታን ተቀበሉ። እኔ አምኛለሁ የሚለውን እቀበላለሁ መጽሐፍ። አንተ ግን ለኃጢአት ስርየት መጠመቃቸውን ያላመንክልኝ እኮ የእኔ ጌታ።
ቆይ ቆይ፣ እሺ፣ so አሁን አንተን ካመንክልኝ አሁን ደግሞ የምትጋጭበትን ደግሞ ጥቅስ ከሐዋርያት ስራ ላምጣልህ። ሐዋርያት ስራ ምዕራፍ 10 ቁጥር 43 ላይ ሂድ።
እሺ።
እዚህ ጋር ደግሞ ይኸውልህ ቀድሞ የመንፈስ ቅዱስ ስጦታ እንደተቀበሉ ልክ ባመኑ ቅጽበት የመንፈስ ቅዱስ ስጦታን ተቀበሉ። So እነዚህ ሰዎች
ባመኑ ቅጽበት ይላል። እስኪ ያሳየን።
እኮ ክፈተው አልኩህ እኮ፣ በስሙ አመኑ። So የመንፈስ ቅዱስ ስጦታን ተቀበሉ። መጨረሻ ላይ አየህ order ኡ አሁን ደግሞ እዚህ ጋር ተዛባ።
10 ስንት? ውይ።
10:43።
እሺ፣ 10:43 በእርሱ የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል በነቢያት ሁሉ ይመሰክሩለታል ይላል። እሺ።
ቅድም ምንድን ነበር ያልከው? የኃጢአት ስርየት ለማግኘት ጥምቀቱ ብቻ ነው ስትል አልነበር? እዚህ ጋር ግን
ጥምቀቱ ብቻ ያለ ኢየሱስ ክርስቶስም
ይኸውልህ አየህ፣ ይኸው እዚህ ጋር ደግሞ በክርስቶስ ኢየሱስ ማመን የኃጢአት ስርየት ያገኛል
በኢየሱስ ክርስቶስ ምን አድርጉ ነው ያለው? ቆይ አሁን እኮ ይኸውልህ በኢየሱስ ክርስቶስ okay፣ አንተ እንደምታምነው በኢየሱስ ስምና በጥምቀት እንደዛ ነው የሚዳነው የኃጢአት ስርየት ያለው።
እኔ እኮ እስካሁን እኮ ከራሴ አላወራሁም፣ ከቃሉ ነው እያወራ ያለው አይደል? ለምን አንተ
በሁለት ሁለት ነው ማለት ነው?
አይደለም። ይሄንን ነው አየህ፣ ስማኝ ያልኩ ለዚህ ነው።
ቆይ ወንድሜ፣ አይ እኔማ እኮ በኢየሱስ ክርስቶስ ስም of course፣ በኢየሱስ ክርስቶስ ስም ግን ምን ያደርጋሉ? ይጠመቃሉ።
እሺ።
ያኛውን already እኮ የሐዋርያት ሥራ ምዕራፍ 2 ላይ ስለነገረ እኮ ነው እዚህ ጋር መጥቶ ብቻ የሚል ጥቅስ ለምንድን ነው እንደዚህ ጉሮሮ ላይ የምትሰካው 10 ጊዜ? እዛ አሁን ልታሳየኝ የመጣው ሰው መንፈስ ቅዱስን ሲያገኝ መንፈስ ቅዱስ confirmation ነው አልከኝ። የቱ ጋር ነው confirmation ነው ብለህ ተብሎ ያነበብከው? እንደውም confirmation ሳይሆን መንፈስ ቅዱስ ባልዳኑ ሰዎች ላይ የሚወርድ እንደሆነ አሳያለሁ መጽሐፍ ቅዱስ ላይ።
በአዲስ ኪዳን እስቲ ያሳይ።
Thank you። የሐዋርያት ስራ እዚሁ ቀጠል አድርግና የሐዋርያት ስራ ምዕራፍ 11 ያ የሐዋርያት ስራ ምዕራፍ 11 ከቁጥር 15።
እሺ። ምርጥ ጥቅስ አመጣ። እሺ።
እስኪ አንብበው እስኪ ምን ይላል?
ለመናገርም በጀመርኩ ጊዜ መንፈስ ቅዱስ ደግሞ መጀመሪያ እንደወረደ ለእነርሱ ወረደላቸው። ዮሐንስ በውሃ አጠመቀ፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ያለው የጌታ ቃል ትዝ አለኝ አለ።
አየህ እዚህ ጋር እና እነዚህ ያላመኑ ልትል ነው ታዲያ?
መች ነው መንፈስ ቅዱስ የወረደባቸው?
ባመኑ ሰዓት።
እስኪ ባመኑ
ለመናገር በጀመርኩ ጊዜ አለ። So በንግግሩ
ገና ለመናገር ሲጀምር ወረደ። የታል ባመኑ?
አመን ከንግግሩ አሁን እዚህ ጋር ቃሉን ካልካድከው በስተቀር እዚህ ጋር ለመናገር በጀመርኩ ጊዜ ማለት ምንም አልታወራው ማለት ነው። ታዲያ ገና ምንም አላወራው ማለት ነው። ምንም ሳይነግራቸው ምንም ሳይገባቸው
ጊዜ ወረደ። ባመኑ ጊዜ አለ። በጀመርኩ ማለት ነው።
አይ ቃሉን እኮ ምልአታዊ በሆነ ወይ መረዳት ነው እንጂ ቃል በቃል እንደዚህ እኮ አይልም።
የጎደለውን እየሞላን የተጣመመውን እያቃናን ነው Bible ን የምንረዳው።
እሺ አንተ ደግሞ እንደምትል እዚህ ጋር ምንም አላወራ የሚልም ደግሞ አሳይሽ። ለመናገር ጀመር ማለት አላወራም
ምንም Conversation ነበረ። ግን ደግሞ ልክ ለመስበክ ሲጀምር ምን አደረገ? መንፈስ ቅዱስ በመጀመሪያ በእነሱ እንደወረደ ደግሞ ለእነርሱ ደግሞ ወረደ። ከዛስ ምን አለ ይላል። ቆይ እንግዲህ እግዚአብሔር በጌታ ኢየሱስ ክርስቶስ ላመነው ለእኛ ደግሞ እንደሰጠን ያን ስጦታ ለእነርሱ ከሰጠ እግዚአብሔር ለመከልከል እንችል ዘንድ እኔ ማን ነበርኩኝ? ይህም በሰሙ ጊዜ ዝም አሉና እንኪያስ አሉ እግዚአብሔር ለአሕዛብ ደግሞ ለሕይወት የሚሆን ንስሐ ሰጣቸው እያሉ እግዚአብሔርን አከበሩ። በእስጢፋኖስም ላይ በተደረገው መከራ በተበተኑት እያለ ይቀጥል ይቀጥልና ምን ያደርጋል መሰለህ? መጨረሻ ላይ ምን እንደሚላቸው ታውቃለህ? እሺ 10 ላይም አለ ይሄ ታሪክ ይመስለኛል። የሁሉ ጌታ በሚሆን በኢየሱስ ክርስቶስ ዮሐንስም የት አለ? አሕዛብም እንዲህ ይላል። ጴጥሮስ ይህን ነገር ሲናገር ቃሉን በሰሙት ላይ መንፈስ ቅዱስ ወረደ። ከጴጥሮስም ጋር የመጡት ይሄኛው ሲናገር ነው። ከዛስ በኋላ ካመኑ በኋላ እሺ alright እሺ አመኑ የሚል አሳየኝ እዚህ ጋር bro።
ይኸው አሁን ኤርሚ አንደኛ ምዕራፍ አሁን 16 ቁጥርን ዘለከዋል። ዘለከው ነው ያለፍከው።
እሺ 16 ቁጥርን መቼ ይላል?
አዎ ዮሐንስ በውሃ ጠመቀ፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ያለው የጌታ ቃል ትዝ አለኝ የሚለውን ዘለኳል። So አንደኛ እዚህ ጋር
እኔ መቼ ዘለልኩት? ኧረ ይኸው ዮሐንስ በውሃ ጠመቀ፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ያለው የጌታ ቃል ትዝ አለኝ። እግዚአብሔር ያክብርልኝ። መቼ ነው የተጠመቁት ነው እነዚህ ሰዎች በመንፈስ?
ቆይ ቆይ ቆይ፣ ይሄንን ያለው መች ነው ታዲያ? ይሄንን ያለው መች ነው? ይሄንን ያለው መች ነው? አይ ትዝ አለኝ ያለው
ሊጠመቅ ሲመጣ ክርስቶስ ሊጠመቅ ሲመጣ ክርስቶስ ሊጠመቅ ሲመጣ
እስቲ እንደዛ የሚል ደግሞ አሳየኝ። ክርስቶስ ሊጠመቅ ነው እናንተ ይሄ ክፍል ያለው
ዮሐንስ ያለበትን part የምትለው ይመስሉኛል።
ይሄ ክፍል ለማንኛውም ሐዋርያት ሥራ ምዕራፍ 1 ቁጥር 5 ላይ ነው ያለው። እሺ ወደ እንትን
ቆይ ቆይ ቆይ፣ የኔ ጥያቄ እሱ አይደለም። እኔ ዮሐንስ ያለበትን እያልከ ይመስሉኛል። ዮሐንስ መች ነው እንደዛ ያለው እያልከ ይመስሉኛል። እኔ በውሃ አጠምቃችኋለሁ፣ እናንተ ደግሞ በመንፈስ ቅዱስ የሚያጠምቃችሁ በእሳትና በመንፈስ ቅዱስ ያጠምቃችኋለሁ ከእኔ በኋላ የሚመጣው። አዎ okay። ብዙ ቦታ ነው የሚረጩት፣ አንድም አልተማርንም እያለች ነው። እውነቷን ነው። ስለዚህ ጥምቀት ያድናል አያድንም? ወንድማችን ጥምቀት ለኃጢአት ስርየት አምናል አይደል?
እሺ ልታወርደኝ ከሆነ አውርደኝ፣ ችግር የለም። በቃ
አይ አላወርድም። በቃ ብዙ ቦታዎች እየተነሱ ስለሆነ ብዙ ሰው እንትን አላለም። ጥምቀት ለኃጢአት ስርየት እንደ መጽሐፍ ቅዱስ እንደሚል ታምናለህ፣ ትቀበለዋለህ፣ ተማምነናል።
አይ እንግዲህ በቃ አሁን እኮ አንተም ስለተሰላቸ እኔም እየደከመኝ ነው። በቃ አሁን በትንሽ ሰበብ ስለምታወርደኝ በቃ በፍቅር ብንለያይ ይሻላል።
አላወርድም ዳዊት፣ እግዚአብሔርን አላወርድም።
በቃ ካላወረድከኝ ደግሞ
በስርዓት እያወራህ ነው። ምንም
ዳዊት ማንም አያወርድም። ሀሳብን ግለጽ። ማንም አያወርድም።
ሀሳብን ተናገር። ማንም ያወርድ የለም እዚህ ጋር። እሺ
ኤርሚ እየሰለቸው ስለሆነ ብዬ ነው።
አይ አይደለም፣ ይኸውልህ እዚህ እዛ እዚህ እዛ እየሄድን ስለሆነ ግልጽ
ኤርሚ ጥቅሱን እኮ የጠቀስከው አንተ እኮ ነህ። እኔ እኮ
አሁን ያመንነው ነገር እየተማመንን እንሂድ።
እሺ
አሁን አንተ ይኸውልህ ጥምቀት ለኃጢአት ስርየት አይደለ? ይህን ታምናለህ፣ መጽሐፍ ቅዱስ ስለሚል ትቀበለዋለህ።
አይ ቆይ ቆይ፣ እሱን አንተ አትበል። የኃጢአት ስርየት ይኸውልህ እስካሁን የጠቀስካቸው ጥቅሶች ይሄድና አሁን ደግሞ ባመጣው መሰረት ለኃጢአት ስርየት በክርስቶስ ማመን እንጂ ጥምቀት ነው አይልም አልኩ። ይኸውልህ ሐዋርያት ስራ ላይ እንትን ነው step ኦቹ
በክርስቶስ ሳታምን የኃጢአት ስርየት ታገኛለህ አላልኩም ወንድሜ። ሰው በክርስቶስ አምኖ ግን ሲጠመቅ የኃጢአት ስርየት ያገኛል ወይ?
ያቺ እምነቷ ነች የኃጢአት ስርየት የምታገኘው ነው።
ታዲያ ለምንድነው ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ ተጠመቁ የተባለው?
እኮ አለና ግን እዚህ ጋር ደግሞ ያለ ጥምቀት ደግሞ የኃጢአት ስርየት እንዳገኙ ደግሞ ይናገራል ሐዋርያት።
ሁለት አይነት የኃጢአት ስርየት ነው ያለው
አይልም።
ካላለ ታዲያ አንተ ለምን ትላለህ?
በኢየሱስ ክርስቶስ ስም of course ሲጠመቁ በኢየሱስ ክርስቶስ ስም ነው የሚነጻው። ይኸውልህ ጥምቀት ብቻውን ብቻ የሚል አስተምሮ የለንም። ግን እዛ ጋር ቃሉን ታምነዋለህ ወይ እያልኩ ነው። እሺ፣ በኢየሱስ ክርስቶስ ስም መጠመቅ ለኃጢአት ስርየት ይሆናል? ዳዊት?
ጥያቄው ግልጽ አድርገው።
ጥምቀት ለኃጢአት ስርየት ይሆናል? ሐዋርያት ስራ ላይ እንዳለው የሐዋርያት ስራ ምዕራፍ 2 ላይ ያለውን ትቀበለዋለህ?
እሱ ላይ አይ ለእኛማ እኮ ጳውሎስ ነገረን እኮ፣ ከዚህ በኋላ እንደማያጠምቅ እኮ ተናገረ እኮ። ለምን የጳውሎስን አትጠቅሰው?
እሱን እናወራበታለን። ቆይ ከዚህ በኋላ ያጠምቃል አያጠምቅም፣ ከዚህ በኋላ አላጠምቅም ያለበትን ቦታ ታሳየኛለህ።
እሺ፣ እሱን
ችግር የለውም። መጀመሪያ ይሄን እንጨርስ። እሺ? ለዚህ ነው ሰውም እየተሰላቸ ነው ከላይ ያለው ሰው ማለት ነው። የሚያየን ሰው ትምህርት መውሰድ ስላለበት ነው። ጴጥሮስ ንስሐ ግቡ አለ፣ ኃጢአታችሁ የሚሰረይ ዘንድ፣ which means ኃጢአታችሁ እንዲሰረይ በኢየሱስ ክርስቶስም ተጠመቁ አለ። ይህንን ቃል ትቀበለዋለህ ወይ?
ለእኛ ለክርስቲያኖች በዚህ ሰዓት ላይ ለኃጢአት ስርየት ጥምቀት የሚል የለም። እኔ አልቀበልም ይህንን ክፍል።
ይሄ ሐሙስ ይሄ ለመቼው ነው?
እ?
ይሄ በዛ ሰዓት ነው። ሐዋርያት ስራ ላይ ለነበሩት ሰዎች ብቻ ነው የሚሰራው።
በትክክል ለእኛማ ጳውሎስ ተሰጠን እኮ የአሕዛብ ሐዋርያችን።
እሺ ጥቅስ ስጠኝ እንደዛ ብለህ።
የአሕዛብ ሐዋርያ እንደሆነ።
አይ፣ የአሕዛብ ሐዋርያ የሚለውን አይደለም ያልኩህ። አሁን ጥምቀት በቃ ለዛ ጊዜ ነው የሚሰራው ቀርቷል የሚለውን ጥቅስ ስጠኝ ቶሎ።
ጥምቀት አንደኛ ቆሮንጦስ ምዕራፍ 7 ቁጥር 1 ላይ አልኩህ እኮ።
ጥምቀት ቀርቷል ይላል።
እኔ ላጠምቅ ክርስቶስ አላከኝም አለ።
እሺ ለምን እንደዛ አለ? ጥምቀትን ስለማያስፈልግ?
ስለማያስፈልግ መች አልኩኝ? እኔ የውሃ ጥምቀት ነው ያልኩ። እኛ በመንፈስ ቅዱስ ተጠምቀናል።
ቆይ ሊያጠምቅ ካላከው ለምን የላከው? ለኢየሱስን ለመስበክ አይደል?
ወንጌል እንድሰብክ ነው አለ።
ስለዚህ ቀርቷል ነው፣ ቀርቷል ማለት ነው እሱ።
ያ ስርዓት ነው፣ እንደ ስርዓት እንጂ ለመዳኛ መንገድ አይደለም። የኃጢአት የአእምሮ ሕሊናን ለማግኘት ነው ይላል።
ቃሉን አንብቦና by the way እሺ እሱን አንብቦ ላስረዳህና ሌላ ጊዜ ይህን ጥቅስ እንዳታነሳው ላርግህና እንለፍ። ሂድና ከአንድ ጀምሮ አንብቦ።
እሺ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 14 ላይ።
ከአንድ ጀምሮ አንብቦ። እሺ 14ን ብቻ ካነበብክ በቃ ይጎዱሃል እነዚህ ሰዎች፣ ጥቅስ የሚነግሩ ሰዎች።
እስከዛ ግን አንተ ብታወጣው አሪፍ ነበር ለማስተማር፣ ሁለተኛ እንዳልጠቅሰው።
ግድ ሁለተኛ ጠቅሰው ማይዘ ከዛሬ በኋላ።
እሺ። አንብባ።
አንብብልን። አንተ አይደል የጠቀስከው ጥቅሱን? ከአንድ ጀምሮ አንብብልን ስታነብ።
አይ እኔማ የፈለግኩት 14 ነው። አንደኛ
14ን አይደል? ከአንድ ጀምሮ አንብብልን ለእኛ። መጽሐፍ ማንበብ ትፈራለህ እንዴ?
አረ ምን ያስፈራኛል? የእግዚአብሔር ቃል እኮ ነው። አይ time waste ነው አንተ። እሺ፣ በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ ወንድሙም ሶስቴንስ በቆሮንቶስ ላለች በእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱትና የእነርሱና የእኛ ጌታ የሆነው የጌታችን የኢየሱስ ክርስቶስ ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን የተጠሩት ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁል ጊዜ ስለ እናንተ አምላክን አመሰግናለሁ። ለክርስቶስ መመስከሬ በእናንተ ዘንድ እንደ ጸና በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ስለ ባለጠጎች እንድትሆኑ ተደርጋችኋል። እንደዚህ የጌታችንን የኢየሱስ ክርስቶስ መገለጥ ስትጠባበቁ አንድ የጸጋ ስጦታ እንኳን አይጎድልባችሁም። እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል። ወደ ልጁም ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው። ነገር ግን ወንድሞች ሆይ ሁላችሁም አንድ ንግግር እንድትናገሩ በአንድ ልብና በአንድ አካልም የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። ወንድሞች ሆይ በመካከላችሁ ክርክር እንዳለ ስለ እናንተ የቆልያ ቤተሰቦች አስታውቀውኛልና። አረ ኤርሚ አግዘኝ።
ደከመ። እሺ ላግዝህ። እሺ ወንድም ያለ እንግዲህ ያው point ኡ ላይ ነው የመጣው። By the way እነዚህ ሰዎች by the way ይሄ መልእክት የተጻፈው ለተጠመቁ ሰዎች ነው። ተጠምቀው already ልጅነትን ላገኙ ሰዎች ማለት ነው። ወንድሞቼ በመካከላችሁ ክርክር እንዳለ የቀለዮሴ ቤተሰቦች አሳውቀውኛልና።
በመካከላቸው ክርክር አለ። በምን እንደሚከራከሩ ልንገራችሁ። ይህንም እላለሁ፣ እያንዳንዳችሁ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔ የክርስቶስ ነኝ ትላላችሁ አለ። ከዛስ ክርስቶስ ተከፍሏልን? ጳውሎስ ስለ እናንተ ተሰቀለን? ወይስ በጳውሎስ ስም ተጠመቃችሁን? በስሜ እንደተጠመቃችሁ ማንም እንዳይል ከቀርስጶስና sorry የታለ በስተቀር ከቀርቆስና ከጋዮስ በስተቀር ከእናንተ አንድ እንኳን ስላላጠመቅኩ እግዚአብሔርን አመሰግናለሁ። የእስጢፋኖስን ቤተሰቦችን አጥምቄአለሁ፣ ጨምሬ ሌላ አጥምቄ እንደሆነ አላቅም አለ። ስለዚህ የተወሰኑ ሰዎችን አጥምቋል። የእስጢፋኖስን ቤተሰቦችን አጥምቄአለሁ አለ። እሺ ጨምሬ ሌላ አጥምቄ እንደሆነ አላውቅም። ለማጥመቅ ክርስቶስ አላከኝምና ወንጌልን ልሰብክ እንጂ የክርስቶስን መስቀል ከንቱ እንዳይሆን በቃል ጥበብ አይደለም። ምን እያለ መሰላችሁ? ከላይ ያጠመቋቸው ሰዎች አሉ። ከዛ በኋላ የተለያዩ ሰዎች የተጠመቁ ናቸው። የተወሰኑ ሰዎችን አጥምቋል። ሌሎችን ደግሞ ሌላ ሰው ያጠመቃቸው ናቸው። ግን ሁሉም በኢየሱስ ክርስቶስም ተጠምቀው ሳለ በመካከላቸው ግን እኔ እኮ የከሌ ነኝ እያሉ መከፋፈል መጣ። ለምን? ባጠመቋቸው ሰዎች ስም ማለት ነው። ስለዚህ ይሄ መከፋፈል ስለመጣ እኔ ለማጥመቅ አይደለም የተላኩት አላቸው። ገባችሁ? ምክንያቱም ሲጀመር ደግሞ የሚያጠምቀው እኮ እግዚአብሔር ነው። ሰዎች አያጠምቁም። By the way ጥምቀት ሁሉ የማን ነው? የኢየሱስ ነው። እና ከመከፋፈላቸው አንጻር ሰው ለያይተው ሰው ከመቀበላቸው አንጻር ተባለ እንጂ እንዴ ስለ ጥምቀት እንዴት እንደሚያወራ አሳያለሁ መጽሐፍ ቅዱስ። ይህን ባወራበት አፉ አይ ጥምቀት አያስፈልግም እያለ አይደለም፣ ስርዓት ስለሆነ አይልም አይልም። By the way ቅዱስ ጳውሎስ ግን ደግሞ በዛች ቤተክርስቲያን ውስጥ ምንድን ነበረ? መከፋፈል ነበረ። እኔ የከሌ ነኝ፣ እኔ የከሌ ነኝ፣ እኔ የከሌ ነኝ ብለው ይከፋፈሉ ነበረ። ከዛ አንጻር የተነገረ ነው። ይህን ጥቅስ አትጥቀሰው፣ by the way በጣም ነውር ነው።
እሺ ኤርሚ፣ so ለማጥመቅ ክርስቶስ አላከኝም ሲል ምን ማለቱ ነው አልከኝ? ክርስቶስ አላከውም
ለማጥመቅ ክርስቶስ አላከኝም means እኔ ስላጠመቅኳችሁ በእኔ እንትን አትበሉ፣ አጥማቂው ክርስቶስ ነው እንደማለት ነው። ወይም ደግሞ አጥማቂው እግዚአብሔር ነው። እኛ የምናምነው ጥምቀት የሰው ስራ ነው ብለን አናምንም፣ የክርስቶስ ስራ ነው።
እሺ ጥሩ። So ለማጥመቅ ክርስቶስ አላከኝምና የሚለውን ወይንም ደግሞ ወንጌልን ልሰብክ እንጂ አለ። እሺ so የአንተ እንደውም የአንተ definition እንደውም ትንሽ ይሻላል ከሌሎቹ።
እነማን?
ሌሎቹ አሁን ለምሳሌ ተው አሁን ስም አልጠራም። አሁን ሌሎቹ ምንድን ነው የሚሉት? እኔ ሐዋርያው ጳውሎስ ያስተምራል፣ ሌሎች ያጠምቃሉ አለ። ለምሳሌ በኦርቶዶክስ መሰረት አለ እንትኖች ሌሎች ያስተምሩና ሌሎች ደግሞ ያጠምቃሉ።
አጥምቋቸው የለ እንደ ከላይ ያጠመቃቸውን ሰዎችም እኮ ጭምር ነው እየተናገረ ያለው።
አዋይ የእሱ ዋና ዓላማ ወንጌል ልሰብክ ነው እንጂ
አምነው ለተጠመቁ ሰዎች የተላከ ነው። እሺ ዳዊት፣ እንጂ ገና ለሚጠመቁ ሰዎች ጥምቀት አያስፈልግም እያለ አምነው ተጠምቀው ከአንድ መንፈስ ሆነው ግን ደግሞ ሰዎችን ለያይተው እኔ እከሌ ነኝ፣ እኔ እከሌ ነኝ ለሚሉት ሰዎች አትከፋፈሉ እያለ እየነገራቸው ነው።
ጳውሎስን እኛ መከተላችን
አጥማቂው ሲቀጥል አጥማቂው መንፈስ ቅዱስ ነው። ስትጠመቅ ከእግዚአብሔር ነው የምትወለድ እንጂ ስትጠመቅ ይሄ ሰውየው ሊከብርበት አይደለም የምትጠመቅ።
እሺ ወንድም እሺ so ጳውሎስን እኛ መከተል አለብን ወይስ የለብንም? ጳውሎስ እኔ
እኔ ክርስቶስ እንደመስል እናንተ እኔን ምሰሉ ብሏል። ለምን አንከተልም?
አዎ፣ በጣም ጥሩ። So ጳውሎስ ደግሞ መገለጥን ከክርስቶስ የተቀበለ ነው። So ክርስቶስ አታጥምቅ ለማጥመቅ ክርስቶስ አላከኝም ካለ እኛ ለምንድን ነው ታዲያ የምናደርገው?
ስለዚህ ክርስቶስን
ክርስቶስ አላከኝም ማለት ክርስቶስ ቆይ ቆይ እርሚ፣ ክርስቶስ አላከኝም ማለት አሁን ለምሳሌ በዚህ መካከል ግጭት ይኖራል ብሎ ነው ወደፊት ግጭት ስለሚኖር አታጥምቅ ነው ያለው ወይስ ምንድን ነው ታዲያ? አታጥምቅ ሲል ይህ እኮ መጀመሪያ መገለጥ የተሰጠው ነው።
መች ነው እኔ መጀመሪያ መጨረሻ አላልኩም። ቆይ ተረጋጊ።
ቆይ ጥያቄውን ሰምተኛል?
ጥያቄውን ሰምቻለሁ፣ ልመልስልህ ነው። እሺ?
እሺ።
አዎ። አሁን አንተ እንደምትለው ከሆነ መጀመሪያ ክርስቶስን ተቃውሞ ነው ታዲያ ያጠመቃቸው?
እንዴት? አይ ከዚህ በኋላ ነው።
ከሌ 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 ነህ። አይ ከዚህ በኋላ የሚለውን አሳየኝ።
ኤርሚ ደግሞ ችግር ቃል በቃል አሳየኝ የምትለው
ስላደረገው ነገር ነው ወይስ ከዚህ በኋላ ስላደረገው ነገር ነው የሚናገረው?
ከዚህ በኋላ ለማጥመቅ እኮ ነው።
ከዚህ በኋላ የሚለውን አሳየኝ። ቶሎ ቶሎ አሳይ አሳይ።
ለማጥመቅ ክርስቶስ አላከኝ ወንጌል ልሰብክ እንጂ ኢየሱስ
ለማጥመቅ ክርስቶስ አላከኝም ያለው ከዚህ በፊት እከሌን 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 አጥምቅ ያለው ብሎ አጥምቆ ስለተከፋፈሉ ሰዎች ነው የሚያወራው ወይስ ከዚህ በኋላ ለማጥመቅ አላከኝም ነው ያለው?
እኮ ጥፋት ምንም ጥፋት የለውም ነው። ምንም እኮ አሁን እኮ ከምትለው ጋር የሚሆን ነገር አይደለም።
ከዚህ በኋላ የሚል አለ ጥቅሱ ላይ?
እሺ አሁን እኮ አሁን ኤርሚ so አሁን በዚህ ሰዓት ላይ የጳውሎስ ለማጥመቅ አላከኝም ወይንም ደግሞ የእሱ ዋና ግቡ ማጥመቅ አይደለም።
አለ እንደዚህ? ታዲያ ጳውሎስ ያጠመቃቸው እነዚህን ሰዎች ኢየሱስን ተቃውሞ ነው ወይ ነው?
አልተቃወምም። ለምን ቢቃወምማ ቃሉ ላይ ይጻፍልንም።
ታዲያ ሳይላክ ለምንድን ነው የሚያጠምቀው? ዝም ብሎ ደብሮት ነው?
ምክንያቱም እሱም ተጠምቋል።
የማይል ነገር አትበል። አብሮ ለምን የተጠመቀው እሱስ?
አሁን ወደኋላ ለምን ትመለሳለህ?
አሁን እኮ አንተ ይሄ ቃል ጥምቀትን ይቃወማል አልከኝ። አይ አይደለም፣ ከላይ ተከፋፍለው ነበረ። Already ይሄ ቅዱስ ጳውሎስ አባታችን አጥምቋቸው ከዛ በኋላ ለተከፋፈሉ ሰዎች ለምን ትከፋፈላላችሁ ብሎ ስለ መከፋፈላቸው እያወራ ነው። እሺ እንጂ ጥምቀት አያስፈልግም የሚል ሀሳብ የለውም። ለማጥመቅ አላከኝም ያላቸው ባጠመቋቸው ሰዎች እኔ እከሌ ነኝ፣ እኔ እከሌ ነኝ፣ እኔ እከሌ ነኝ እያሉ እየተመጻደቁ ስለሆነ ነው ሰዎቹ። ስለዚህ የሚያጠምቀው ያ ጥምቀት የሰጠን በኢየሱስ ክርስቶስ ደም ነው። ሲጀመር መጽሐፍ ይላል እንደዚህ፣ በኢየሱስ ክርስቶስ ስቅለትን የተሰጠን ያ ደም እንጂ በሆነ ቅዱስ ኃይል አይደለም፣ ወይ ስለነሱ ቅዱስና የተሰጠን አይደለም። እሺ ጥምቀት ለድህነት ነው። የሚያድነንም ደግሞ በክርስቶስ ደም ነው። ከዛ ውጭ አይደለም። ለጥምቀት by the way የክርስቶስ ደም ተከፍሎበታል። ዝም ብሎ የመጣ አይደለም። ጥቅስ ጠቅስልሃለሁ።
ኤርሚ ቆይ
ስለዚህ ያን ነገር ጥምቀት ራሱ የእግዚአብሔር ስርዓት ከእግዚአብሔር sorry ስርዓት ስለ የድህነት ማለት ነው። ድህነትን የሚያሰጥ ነገር ነው። እግዚአብሔር የሚሰጠን ነው እንጂ ሰዎች ዝም ብሎ ሲደብራቸው እንደዚህ የሚያደርጉት የሆነ አይደለም። እንደዚህ አይደለም። እሺ ከዚህ አንጻር መልሴን ሰጥቻለሁ። ጥምቀት ያድናል አያድንም? ዳዊት?
ቆይ ኤርሚ፣ አንተ ብቻ አውርተህ እኔ እንዳላወራ ለምን ታፍነኛለህ?
እሺ አንተ አውራ። እሺ ወንድሜ፣ ምንም እኮ አላወራህም እኮ፣ ጥያቄ ስለጠየቅ ጥያቄ መልስ ስለሰጠህ እኮ።
እሺ so ክርስቶስ ኢየሱስ እንዲያጠምቅ ልኮታል ወይስ አላከውም ጳውሎስን? ወይንም ደግሞ የጳውሎስ ዓላማ ወንጌል መስበክ ነው ወይስ ማጥመቅ?
ተልኳል። እንዲያጠምቅ ተልኳል። ለዛ ነው ያጠመቃቸው መጀመሪያ።
Okay ክርስቶስ አላከኝም ሲል ታዲያ ምን ማለቱ ነው?
ምን ለምን ማለት እንደሆነ ለምን እንዳላቸው እኮ ነገርኩህ እኮ። ለምንድን ነው ያላቸው እንደዛ? እየተከፋፈሉ ነው። በዛ ጥምቀት እየተከፋፈሉ ስለሆነ ገብተዋል። ያ ጥምቀት የእግዚአብሔር ስራ ነው፣ የክርስቶስ ደም የተከፈለበት ስለሆነ ለተከፋፈሉ ሰዎች ነው የተጻፈው። በጥምቀቱ በአጥማቂዎቹ፣ በጥምቀቱ አይደለም by the way በአጥማቂዎቹ ነው። እነዛ በሚያጠምቋቸው ሰዎች የተወሰነ ሰው አጥምቆ ምን ይላል መሰለ? እከሌን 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 ብቻ ስላደረግኩ እግዚአብሔርን አመሰግናለሁ ይላል። ብዙዎችን ስላላጠመቅኩ ከእናንተ። ለምን ብዙዎች በጳውሎስ ይስቱ ነበር፣ እኔ ጳውሎስ ነኝ ብለው ማለት ነው። ገብቶሃል? እከሌን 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 አጥምቄያለሁ፣ ሌላም አጥምቄ እንደሆነ አላውቅም፣ ከእናንተ መካከል ብዙዎችን ስላላጠመቅኩ እግዚአብሔርን አመሰግናለሁ ይላል። So that means በጳውሎስ ይስታሉ። እኔ እከሌ ነኝ፣ እኔ እከሌ ነኝ እያሉ እየተጣሉ ነበር በዛ ጥምቀት። ከዛ አንጻር ነው የተነገረው እያልኩ ነው። ደግመህ ደግመህ አንብበው ክፍሉን፣ ምናልባት አንተ ሌላ ነገር ሰምተህ ስለሆነ ነው። እሺ ጥምቀት ምን እንደሆነ ስታውቅ ደግሞ በፍጹም እንደዚህ እንደማይል ይገባል። ጥምቀት ያድናል አያድንም? ዳዊት?
የመንፈስ ቅዱስ ጥምቀት ያድናል።
የውሃ ጥምቀት ያድናል አያድንም?
የውሃ ጥምቀት አያድንም።
እሺ የውሃ ጥምቀት አያድንም የሚል ጥቅስ ትሰጠኛለህ። እኔ የውሃ ጥምቀት ያድናል የሚል ጥቅስ እሰጥሃለሁ።
እስቲ እንየዋ። እኔ እንግዲህ ነገርኩ ከኋላ ላይ መልሰህ
አንደኛ ጴጥሮስ ምዕራፍ 3 ቁጥር 21።
እሺ ክፈቷ አንተ ያወጣኸው።
እሺ ታንብብልህ። እሺ አገኘኸው? ማርያም አሁን አንቺ ማንነትሽን ያነባል ያነባል። ቆይ።
አንደኛ ጴጥሮስ
ምዕራፍ 3 ቁጥር 21። አዲስ account ከፍቶ ማለት ነው።
ሶስት ስንት?
3:21 bro።
እሺ አንብብ።
ይህም ውሃ ማለትም ጥምቀት ምሳሌ ሆኖ አሁን ያድናል ይላል።
ቀጥል ቀጥል ቀጥል።
እሺ። የሰውነት እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ነው እንጂ።
ቢንጎ።
ይህም በኢየሱስ ክርስቶስ ትንሣኤ ነው ይላል።
እሺ፣ ሰው አሁን ጥምቀት ያድናል ብለህ የሰውነት እድፍ ማስወገድ አይደለም የሚለው ታዲያ ምን ማለት ነው? የሰውነት እድፍን ጥምቀት ያስወግዳል?
ያስወግዳል ይላል ጥቅሱ።
እኮ አያስወግድም ነው እንጂ የሚለው። አሁን አንተ ያድናል ብለህ
ታዲያ የሰውነት እድፍ ስታስወግድ ነው እንደ የምትታጠበው? አይደለም እያለ እኮ ነው። እናንተ አሁን አንዳንድ ሰው ምን ይላል? አንድ የሆነ ውሃ ውስጥ ከተ አርጥበህ ማውጣት ነው ጥምቀት ማለት የሆነ ኃጢአተኛ ብሎ ሲያስተምር ነበር። የሰውነት እድፍ ልታስለቅቅበት አይደለም፣ ያድንሃል እንጂ፣ ቆይ፣ ውሃው ያድንሃል እንጂ የሰውነትን እድፍ ማስለቀቂያ አይደለም እያለ ነው።
አቤት አቤት! እስቲ እንደዚህ አሁን አንተ እንዳልከው እስቲ የፈታ ከየት ነው ፍቹን ያመጣው? የሰውነት እድፍ ማለት ታዲያ
ብቻ አይደለም፣ የራሱ ነው፣ ቃሉ እኮ ነው የሚለው።
እኮ ቃሉ ፈታ
ይኸውልህ፣ ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድናል፣ አማጭ አሁን ያድናል ይላል። የሰውነት እድፍ ማስወገድ አይደለም እያለ እኮ ነው።
የሰውነት እድፍ ማስወገድ ማለት እኮ ኃጢአት ማለት እኮ ነው እንጂ ቆሻሻ ይሄ ባክቴሪያ ምናምን ማለት ነው።
የሰውነት እድፍ ኃጢአት የሰውነት እድፍ ነው።
እና
በየትኛው dictionary?
በየትኛው አፈታት ታዲያ መጽሐፍ ቅዱስ የሰውነት እድፍ ስላለ ቆሻሻ ባክቴሪያ ማለት ነው ብለን የተረጎምነው?
ውሃ ውስጥ ስትገቡ የሰውነት እድፋችሁ ልታስለቅቁ ሳይሆን ልትድኑበት ነው እያለ ነው።
አቤት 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 definition ትርጉም በስለሺ።
የሆነች አሮጊቷ ውስጥ ያለችው አሮጊቷ ሰውዬ መጣች ነው። Accent ኡ አልተቀየረም። እስኪ የሰውነት እድፍ ምን ማለት ነው?
የሰውነት እድፍ ኃጢአት ነው። የሰውነት እጥፍ ኃጢአት ነው።
እሺ፣ እንዲህ ይላል። ይኸውልህ እንግሊዝኛውን ላንብብልህ። And this water symbolized baptism that now saves you and also not the removal of dirty from your body. Removal of dirty from your body. ከሰውነት ላይ ቆሻሻን ማስለቀቂያ አይደለም፣ ሪሙቭ ለማድረግ አይደለም። ከሰውነት ላይ፣ እሺ፣ ከ body ህ ላይ የኃጢአት አይደለም። እሺ።
አሁን ቆይ።
ምን ይላል? Also not the removal of dirty from your body. ከሰውነትህ ላይ ምን ማድረግ ነው? ቆሻሻ ለማስወገድ ሳይሆን save ሊያደርግህ ነው። ይህ ጥምቀት save ያደርግሃል እያለ ነው።
ቆይ ቆይ ኤርሚ፣ እኔ አሁን ጸጥ ያልኩት እንትን መልስ አጥቼ አይደለም። አሁን ለምሳሌ ወደ
መልስ አግኝተህ ነው ታዲያ?
እሺ፣ አሁን so በአንተ definition
እዚሁ ና፣ ቆይ ቆይ ቆይ፣ እዚሁ ና፣ ቆይ ጨርስ።
እዚሁ ነው። ቆይ፣ የመጽሐፍ ቅዱስ እንትንን dirty on the mind እንትን ምናምን ስላልክ እኮ ምንም የሚሆን ነገር እኮ የለም። Dirty in the body ስላለ
አይሻልሽም ጆሲ እሺ።
So አሁን ይኸውልህ፣ አሁን ራእይ ላይ በበጉ ደም አጽደው ልብሳቸውን የመጡት የሚለው so አንተ ያን ክፍል የምትወስደው በበጉ ደም ልክ እንደ ኦሞና እንደ ኤሪያል ወስደው ነው ልብሳቸውን አጥበው የሚለውን የምትወስደው ማለት ነው። በዚህ አተረጓጎም።
እዚህ ጋር ስለምንድን ነው የሚያወራው?
ምን ማለት ነው እኮ እዛ ጋር ታዲያ በበጉ ልብሳቸውን ያጠቡት የሚለውን
እዚህ ጋር ስለምንድን ምን አገናኘው? ቆይ ወንድሜ፣ እዚህ ጋር ስለምንድን ነው የሚያወራው?
እኮ ይኸውልህ፣ ይህ ክፍል የሚያወራው ጥምቀት አሁን ምሳሌውን ያድንናል፣ የሰውነት እድፍ ማስወገድ አይደለም ማለት የሰውነት body አሁን ለምሳሌ ኃጢአትን ወይንም ደግሞ በሰውነታችን ላይ የሚሆን ኃጢአትን ማስወገድ አይደለም ብሎ ነው፣ ወይንም ደግሞ የኃጢአት ስርየትን አይሰጥም ማለት ነው እንጂ
ማን ያለው እንደዛ? By the way ማለት ነው። አሁን ይህን ያወራኸውን ጥቅስ አሁን እንደዚህ ይሰብረዋል። አሁን ዞር ዞር ብዬ ሳነበው ማለት ነው። ይሄን ነገር አሁን የምትለው ነገር አያስኬድህም። ማን ተረጎመ እንደዚህ ብሎ? አሁን እንዳልከው የሰውነት እድፍ የሚለውን ቃል ኃጢአት ብሎ የተረጎመ ሰው አለ? ማን ተርጉሞት? ከየት አምጥተህ ነው የተረጎመው?
ከመጽሐፍ ቅዱስ። እኛ እኮ sola scriptura አማኞች እኮ ነን።
አንተ እኮ አሁን አንተ የ sola scriptura አማኝ እኮ ነህ። ቃል ከቃል ብቻ እስካሁን አንድ አባት አትጠቅስ፣ ምን አትጠቅስ፣ ማስረጃ አትጠቅስ፣ በቃል ብቻ ማለት ነው። በዛ ላይ አድንቄ ያለው።
አይጀግናው አይጀግናው። በጣም እሺ ወንድሜ፣ እስቲ ከላይ ምን ይላል? ከ20 ጀምሮ። አሁን ትሰማለህ ምን እንደሆነ ትርጉሙ፣ አውዱ ምን እንደሆነ ታየዋለህ። እሺ ቀጥል።
አንብብ አንብብ።
ጥቂቶች ማለትም ስምንት ነፍስ ይላል በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙ። እነማ ሰዎቹ አልታዘዙም። በኖህ ጊዜ ምንድን ነው የተፈጠረው? በኖህ ጊዜ ኃጢአተኛው ዓለም በሙሉ በውሃ አስወገደውና እግዚአብሔር የሚፈልገውን ያንን ንጹሑን፣ እግዚአብሔር የሚፈልገውን የኖህን ቤተሰብ ከፍጥረት ሁሉ የሚፈልገውን ምን አደረገ? በመርከብ ውስጥ አስቀምጦ አስቀረ። በውሃ ውስጥ ኃጢአተኛውን ዓለም በሙሉ አጠፋበት። አየህ፣ by the way የዚህ ምሳሌ ሆኖ ያድናል እያለ ነው። ይህም ውሃ አለ ማለትም ጥምቀት። ጥምቀት ማለት ምን ማለት መሰለ bro ጆሲ፣ ይሄ እግዚአብሔር ከአንተ የማይፈልገውን ማንነት ይገልና የሚፈልገውን ማንነት ከአንተ ያስቀራል። ሮሜ 6:3 ላይ ያለ ይህ ጥቅስ እስከ 6 ስናነበው በደንብ ግልጽ አድርጎ ይነግርሃል። ይሄ ሀሳብ ማለት ነው። ስለዚህ ይሄን እግዚአብሔር የዓለምን እንዳለ የማይፈልገውን ነገር እንዳጠራው ሁሉ ምን ያደርጋል አለ። ይህም ውሃ ማለትም ጥምቀት የዛ ምሳሌ ሆኑ በኖህ ጊዜ የነበሩት ሰዎች ማለት ነው። እነሱን እንዳለ ቆሻሻውን ዓለም አጽድቶ ንጹሑን ዓለም እንዳስቀረው የእሱ ምሳሌ ሆኖ አሁን ያድናል። የእሱ ምሳሌ ሆኖ symbolize ይሆናል። ለየትኛው? ያ በኖህ ጊዜ ለመጣው ውሃ። የሰውነት እድፍ ማስለቀቅ አይደለም ማለት ሰውነታችሁ ላይ ያለውን እድፍ ልታስለቅቁበት አይደለም። ለእግዚአብሔር የበጎ ልመና ነው፣ ህሊና ልመና ነው እንጂ። አየው፣ ይሄ በጎ ህሊና ማለት ምን ማለት መሰለ? በፊት ለኃጢአት የሚገዛ ስጋ አይደል ያለን በአዳም? ያን ስጋ ምን ማድረግ ነው? ያን ዕፃ በጎ ህሊና ለማድረግ። ከዛ ይህም በኢየሱስ ክርስቶስ ትንሣኤ ነው። በማን ትንሣኤ ነው የተሰጠን? በኢየሱስ ክርስቶስ ሞትና ትንሣኤ ነው። ይዘው ይሄ ጥምቀት የተሰጠን። ምክንያቱም ጥምቀት ማለት ራሱ መጽሐፍ እንደሚናገር ከክርስቶስ ጋር መሞት ከክርስቶስ ጋር መሰቀል ማለት ስለሆነ ማለት ነው። መጽሐፍ እንደዛ ነው የሚናገር። ሮሜ 6:3 ላይ ከክርስቶስ ጋር መሰቀል፣ አሮጌው ሰዋችንን ለኃጢአት የሚገዛው ስጋችንን ከክርስቶስ ጋር በጥምቀት እንደምንሰቅል ይናገራል። በጥምቀት።
እሺ ወንድም ልቀጥል።
ስለዚህ ይህንን ነው የሚያሳየው እንጂ ከየት አምጥተህ ነው አንተ ያድናል ጥምቀት ያድናል ይላል መጽሐፍ ቅዱስ፣ አንተ ጥምቀት አያድንም።
እሺ ቅድም አሁን ባክቴሪያ ነው ወይንም ደግሞ ባክቴሪያ አይደለም የሰውነት እድፍ ማለት መቼስ ባክቴሪያ ነው፣ ሌላ የለውም። የሰውነት እድፍ so የሰውነት እድፍ ማለት
ባክቴሪያ ብቻ አይደለም ባይዘ ሰውነት እድፍ ላይ
ምን አለ እስቲ?
ፈንገስም ሊወጣብህ ይችላል።
እኮ እሱን አይደለም፣ ባክቴሪያ እና ፈንገስ አይደለም ብሏል። እንግዲህ ኤርሚ፣ እኔ ደግሞ ያ ክፍል የሚያወራው የሰውነት እድፍ ሲል ኃጢአት ነው ብዬ ነው የምለው። ለምን እንደሆነ ልንገር። ይኸውልህ እዛው ክፍል ላይ አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ይኸውልህ እንዲህ ይላል። ቁጥር 3 ከ4 እና 5 ይኸውልህ እንዲህ ይላል። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈትም ለሌለበት ይላል። አየህ፣ እድፈት ለሌለበት ሲል አቤት አቤት ባክቴሪያ እና ፈንገስ ነው ለአንተ። እድፈት ለሌለበት ሲል ኃጢአት ለሌለበት ማለት ነው። እሺ
እድፈት ለሌለበት ሲል ኃጢአት ለሌለበት ማለት ነው። እሺ እቀበላለሁ።
አዎ ተቀበል እንጂ። So ይኸውልህ እድፈት እዚህ ጋር እድፈት አሁን የእድፈት ቅድም ያልከውን አሁን በእንግሊዘኛ አውጣው። እድፈት ለሌለበት ሲል
የትኛው ነው?
እድፈት ለሌለበት ሲል ምን ማለት ነው?
ራስህ ነው የምታነበው። እሺ።
ኦሆ አነብልሃለሁ። ምን እንግሊዘኛ አባቴ ተምሬያለሁ እኮ።
ቁጥር ስንት ላውጣልህ?
ኦሆ ተብላል።
ሶስተኛ ዓመት የ nursing ተማሪ ነኝ ካላወቅክ በያ።
እስኪ ይኸው አንብበው።
እሺ zoom አድርገው።
ይኸው
Blur
እንትኑን ላድርግ። ይኸው ወንድሜ ቆይ መሬት ላይ ላድርግ።
Blurred ነው ትንሽ።
ወይ screenshot አድርገውና green screen አድርገው።
Okay።
ትንሽ blur ይሆናል እንደሱ ስታደርግ።
እድፈት። እሺ።
ሜሪ ሮዝ እናመሰግናለን እህታችን። እና ዴቭ ግን ህይወት እንዴት ነው?
ህይወት ጌታ ይባረክ። ቅድም ደግሞ ጆሲ ሳልነግርህ አንደኛ ማለት አሁን ለምሳሌ የምታስበው ነገር አለ፣ ወንጌል አማኞች አንተን እንደሚገፉ ምን እንደሚሉ ማለት ነው። ወንጌል አማኞች በጣም ፍቅሮች ነን። አንተን የምንገፋበት አንተ ዘፋኝ ስለሆንክ አንተን አይደለም ማንም እነ ጊሎም ምንም ዘፋኝና አቀናባሪ ናቸው። ማንም ኃጢአተኛ የሚገፋ
ይሄ ወንድማችን አንብብ አንብብ አንብብ።
ቆይ ኤርሚ የሚታርኩ እየደገመ ስለሆነ ያንብበዋል።
እሺ ጆሲዬ እንወድሃለን። ምንም የምንገፋ ነገር የለም። በክርስቶስ ኢየሱስ እኛ ባንወድም በክርስቶስ ትወድሃለህ። ይህንን ሁሌ ልብ ውስጥ ይኖር። እሺ ወደ ክፍሉ ሄዳለሁ።
Flight mode አድርጎና አብራ ወንድሜ።
ቆይ፣ ያንተ ነው ኤርሚዬ፣ ወጥተህ ስለተመለስ ቆይ ኤርሚዬ መልሰው።
የኔ ነው።
አይ ነው ያንተ አይደለም። ቆይ የኤርሚ ነው። ቆይ መልሰዋል።
እሺ so እንደዛ አስበው ወንድማችን ጆስዬ።
አይ አንተ እንዳልክ እንጂ ከ100 99ኙ እንደዛ ስለሚሉ anyways it's okay። የኔን ተወው፣ እዚህ ጋር እንቀጥል፣ ችግር የለም።
እሺ፣ Your beauty should not come from outward adornment such as a braided hair and the wearing of gold jewelry and fine clothes. Instead, it should be that of your inner self, that unfading beauty of a gentle and quiet spirit, which is a great worth in God's sight. For this is the way that the holy women of the past who put their hope in God used to make themselves beauty. They were submissive to their own husbands. እሺ።
የቱ ጋር ነበር የሰውነት እድፍ የሚለው?
ይሄ ምን KJV ን የከፈትከው? እ?
KJV ላርግልህ።
አዎ አየህ፣ አሁን አንተ ለማሳቅ ብለህ ከባድ እንትን አመጣ። KJV ውን ክፈተው። ለማንኛውም አሁን እኔ ወንድም እኔ አፌን እንግሊዘኛ አልፈተውም።
እሺ KJV
ለማንኛውም
ለኢንዲ እሺ። እስከዛ comment ምናምን እናንብብ እስቲ።
I don't think እዚህ ላይ ያለ KJV ውን ብቻ ነው የምትፈልገው?
አሁን እሺ የኔ ወንድም ሰዓት እየሄደብኝ ነው። ነገ ተማሪ ነኝ፣ class እገባለሁ። So እዚህ ጋር እድፈት ሲል ታዲያ አንተ እንደምትለው ቆሻሻ ነው? መልስልኝ። እሺ።
አዎ፣ body dirty ካለ ቆሻሻ ነው። ሰውነት ላይ ያለ ቆሻሻ ማስለቀቅ አይደለም እያለ።
እሺ፣ ቆይ ቆይ፣ እኔ የጠቀስኩልህ ላይ በኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈት ለሌለበት ሲል ባክቴሪያ የሌለበት ነው የሚገባው ማለት ነው።
እድፈት ለሌለበት means እንከን ለሌለበት ማለት ነው። ያኛው ግን ስለ ውሃ ነው የሚያወራው። እሺ ወንድማችን።
ቆይ ቆይ ቆይ፣ ያኛው ሳይሆን ይሄኛው ምንድን ነው?
ይሄኛው ምንድን ነው? ቆይ ታነባለህ። ቆይ አምጥቼ ከዛ ቆሻሻ የሚለውን ተተወው።
አይ ኤርሚያስ።
አተረብህ KJV አለ በቃ። ኧረ ያኛው መጽሐፍ አጣሁት በእናትህ። ይሄ KJV ያለው አይደለም አሁን ያመጣሁት።
እሺ so በቃ አሁን እኮ ጨርሰናል። የቅድሙ የእድፈት እንዳልሆነ በዚህ አሳይቻለሁ።
አልጨረስንም። ቆይ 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 ቆይ፣ ምን ታሳየኛለህ? ራስህ ራሱ ያላየኸውን። ስለዚህ ጥምቀት ያድናል ማለት ነው።
ያው ዞረ ጥምቀት ብቻ ና እድፈት የሚለውን አሁን አትመልስ። ለማንኛውም ይኸውልህ ከመፍታት
እድፈት የሚለውን እኮ ከሰውነታችሁ ላይ ቆሻሻ ልታስለቅቁ አይደለም ውሃ ውስጥ የምትገቡት እያለ ነው ወንድሜ።
እሺ እዚህ ጋር ታዲያ እድፈት ለሌለበት ሲል ባክቴሪያ ወይንም ንጹህ የሆነ ሰው እና ባክቴሪያ አንተ የሳሙና
እዚህ ጋር አይደለም። እዚህ ጋር አውዱ የሚያወራው እድፈት ለሌለበት ሲል እንከን ለሌለበት spotless ቆሻሻ ላልሆነ ማለት ነው። ወይም ደግሞ እንከን ለሌለበት ማለት ነው እንጂ አንተ እንዳልከው ሌላም ስለ ኃጢአትም አይደለም by the way የሚያወራው specifically።
ምን ማለት ነው?
ስለ ኃጢአትም አይደለም የሚያወራው by the way።
እሺ ለምንድን ነው?
ስለ ኃጢአትም እድፈት means ምንም አይነት ቆሻሻ ለሌለበት፣ ምንም አይነት እንከን ለሌለበት እንደማለት።
እኮ ምንም አይነት እንከን ማለት ምን ላይ ነው እንከን የማይኖረው ነው እኮ ጥያቄው። ልብስ ላይ ነው? እጅ ላይ ነው? ግንባር ላይ ነው? ምን ላይ?
ይኸው ወንድሜ ላንብብል፣ ላስወጣና አንብብልኝ። እንግሊዝኛውን እንትን በል።
መልስ የለም አባ፣ መልስ የለም።
ና ና ና ታነባታለህ። ቆይ ዛሬማ
እሺ። ስለዚህ
የቱ ጋር ነው? እስኪ ይኸው።
አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3። እሺ፣ ትንሽ blurred ሆኗል።
አይ አልሆነም፣ ይነበባል። ጆሴ ይነበባል።
እሺ።
Blessed be the God and Father of our Lord Jesus Christ,
which according to his እንደ እሺ ቀጥል።
abundance. እሺ፣ አይ ይነበባል። ቀረብ ብለህ ዴቪ።
እኔ የምፈልገውን ክፍል ነዋ። ውረድ ወደ ላይ አራት ጋር።
አራት ጋር ግባ።
እሺ ይኸው። እሺ ቶሎ በል።
For you. ይነበባል። አንብበው ዴቪ።
እሺ፣ to an አታንቀሳቅሰዋ ወንድም አለ።
ይኸው አራት ነው።
እሺ።
To an inheritance incorruptible ይላል።
እሺ።
Incorruptible, sorry, incorruptible ይላል።
እኔ ቦን ትስቃለህ። እኔ ቦን ትስቅ ነበር።
Incorruptible። እሺ ችግር አንብብ። እሺ እኔ ላግዝ ብዬ ነው እንደሚበይ ሂድ አንብብ።
ተው ተው ተው፣ አውራ ቀጥል። አሁንማ እኮ አልከሰከስኩም።
በቃ አንብብ አንብብ፣ ግድ የለም።
በቃ አየህ፣ አሁን አንተ ስለተሳሳትክ አታውቅም ማለት ነው።
Incorruptible ማለት ነው
ምንም ስህተት የሌለበት።
ስህተት የሌለበት ማለት ነው።
አዎ፣ corrupt ማለት።
Incorruptible. Correct የማይደረግ አይደል?
እስቲ ምን?
Correct የማይደረግ፣ የማይስተካከል፣ already የተስተካከለ እንደማለት ነው አይደል? Incorruptible።
እና ታዲያ እኔ ምን አልኩ? ስህተት የሌለበት አልኩ አይደል?
Correction የሌለው ማለት ነው። ስለዚህ እድፍ ብሎ ያስቀመጠው ይሄን ነው።
ስህተት የሌለበት ነው ማለት።
ቅድም እድፍ ብሎ ያስቀመጠው ይሄን ነው አይደል?
እኮ ሰው ምን ማለት ነው? የሰውነት
እድፍ ብሎ ያስቀመጠው ይሄን ነው አይደለ ወይ ወይስ አይደለም?
ነው። ሰው ይሄ ምን ማለት ነው ታዲያ?
Incorruptible means ይኸውልህ እንከን የሌለበት ማለት ነው። አየህ፣ corrupt correct የማይደረግ ማለት ነው። እዚህ ጋር ግን ምን ብሎ ነው የሚያስቀምጠው? 21 ላይ፣ አንደኛ ፒተር ምዕራፍ 3 ቁጥር 21 ላይ ግን የት አለ? አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ግን ምን ይለዋል መሰለ? ይህም ውሃ ማለትም ጥምቀት ምሳሌ ሆኖ አሁን ያድናል ካለ በኋላ የሰውነት እድፍ ማስወገድ አይደለም። ያው እንግሊዝኛው ላድርግ፣ KVG ላድርግልህ። ይኸውልህ also not, okay, now save us ይላል፣ not the putting away of the filth of the flesh። ያው ይሄ ከላይ ያለውን put የተደረገን ቆሻሻ flush ለማድረግ አይደለም እያለ ነው። ለዛ አይደለም የምንጠቀምበት፣ ጥምቀት flush ማድረጊያ አይደለም፣ ቆሻሻ ማስለቀቂያ አይደለም እያለ እየነገረህ ነው። እሺ፣
So እዚህ ላይ ያለው ሌላ ነው፣ እዚህ ላይ ያለው ሌላ ነው እያልክ ነው።
እዚህ ላይ ያለው ሌላ አይደለም bro፣ አገላለጹ ይለያያል እንጂ ሌላ አይደለም። KVG አድርጎ ያልከው ሳታውቅ ነው እንዴ ስለ እንግሊዝኛ?
KVG አለ፣ KJV ነው ያልኩ በያ።
KJV ነው ያልከኝ?
አዎ፣ King James Verse ማለት ነው። KJV፣ KVG አላልኩም።
KJV።
እሺ፣ so ለማንኛውም አሁን የቃላት ጨዋታ
ስለዚህ አገላለጹን ሳታውቅ ነው እንዴ እዚህ ጋር አድርጎ እዛ ጋር አድርጎ የምትለው? አገላለጽ ልዩነት አለው እንጂ ያው ነው። እዚህ ጋር flush ለማድረግ አይደለም ይልሃል። እዛ ጋር ደግሞ ምን ይላል? ከሰውነት ላይ ቆሻሻ ልታነሳ ልታስወግድ አይደለም ይላል። ያኛው ደግሞ incorruptible ይላል። ስለዚህ ይገናኛል። ሲጀመር እንግሊዝኛው ራሱ ስታነብ
እንግሊዝኛ እኛ እኮ አማርኛው ነው። በአማርኛውም እኮ ማየት እንችላለን። አሁን ይሄ
አማርኛው ወዴት ያለው incorruptible የሚለው ኧረ ወንድሜ እኮ። ስለዚህ ግን ቆይ ቆሻሻን ኃጢአትን አያስወግድም ግን ያድናል ነው የምትለኝ?
እኮ ኃጢአትን እኔ መቻልኩ
አያስወግድም ግን ያድናል ነው የምትለኝ? ቆይ።
አያድንም እኮ ማለት እኮ ያ እኮ ነው ጥቅሱ እኮ እያወራ ያለው ስለዛ እኮ።
ይሄ ጥቅስ ታዲያ ምንድን ነው ሀሳቡ ማለት የፈለገው? አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ያድናል ሲል አያድንም ማለቱ ነው?
አይደለም።
ያድናል ማለት የሰውነት በጎ ልመና ነው፣ ህሊና የበጎ ልመና ነው የሚለው ወይንም ደግሞ ጥሩ ስለ እግዚአብሔር ጥሩ ህሊና ይኖርሃል ነው የሚለው እ
የበጎ ህሊና ነው ማለት ነው። የታ ህሊና ይኖርሃል የሚለው?
ያው አንብቧ።
በጎ ህሊናማ ይኖርሃል of course ስትጠመቅ በዛ በኩል ነው።
የበጎ ህሊና ልመና ነው እንጂ በቃ የበጎ ህሊና ልመና ነው ነው የሚለው። በቃ እኛ ቃሉን ነው
ያድናል ያለው ከላይ ተሳስቶ ነው።
እኮ ያድናል። ታዲያ እኔ ምን አልኩኝ? ያድናል እንደምትለው አንተ የኃጢአት የበጎ ህሊና ልመና ወይንም the filth of the flesh ን አያደርግም እኮ ነው እኛ እያለን ያለ ነው። እኛ ታዲያ ጥምቀት አያስፈልግም ብለናል። የትኛው ጴንጤ ነው የማይጠመቅ?
አቤት አቤት፣ ምን አልከኝ? አይ ጥምቀቱ ያድናል ወይ ነው ጥያቄ።
ለምኑ እኮ ለምኑ ነው እኮ።
ለምንድን ነው ያድናል ያለው?
ለበጎ ህሊና ልመና ነው።
ለበጎ ህሊና ልመናን ያድናል ያለው።
አዎ፣ ቃሉ በቃሉ ነው።
ስለዚህ ለበጎ ህሊና ልመና ያድናል ማለት ነው ጥምቀት።
ከቃሉ ማለት አዎ፣ ይሄ ነው በቃሉ መሰረት ነው።
ምን ማለት ነው? ምን ማለት ነው?
ምን ማለት በቃ ለበጎ ህሊና ልመና ነው የሚያድነው እንጂ የሰውነትን እድፍ ወይንም ደግሞ ኃጢአትን ወይንም ደግሞ ለኃጢአት ስርየት ምናምን የሚባል ነገር የለም። ለበጎ ህሊና
የኃጢአት ስርየትማ ቅድም እኮ አነበብን አይደል? አሁን ትክደዋለህ እንደ አንተ የሐዋርያት ሥራ ምዕራፍ 2ማ ተጠመቁ ኃጢአታችሁ ይሰረይ ዘንድ ተጠመቁ አለ እኮ። እዛ ጋርማ ጨረስን።
አይ እሱማ ቅድም ጨረስን እኮ። እሱ እኮ ሳይጠመቁም የመንፈስ ቅዱስ ስጦታ የተቀበሉ እንዳሉ አውርተናል።
እሺ ቆይ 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 ወንድማችን፣ ስለዚህ እዚህ ጋር ያድናል ያለው ለበጎ ህሊና ልመና ነው።
በትክክል።
ይህ የበጎ ልመና ደግሞ ይህ የበጎ ህሊና ልመና ደግሞ በኢየሱስ ክርስቶስ ትንሣኤ ነው።
እ
በኢየሱስ ክርስቶስ ትንሣኤ ነው አይደል? ይሄ ሁሉ
ማለት
መጽሐፉ ነው የሚለው።
እኮ እየከፈትከው እያወጣው።
ይህም ውሃ ማለትም ጥምቀት ምሳሌ ሆኖ አድናል። የሰውነት እድፍ ማስወገድ አይደለም፣ ለእግዚአብሔር አለ። ለእግዚአብሔር ምን የበጎ ህሊና ልመና ነው እንጂ። ስለዚህ በጥምቀት አንድ ሰው በጎ ህሊና ልመናን ይለምናል ማለት ነው። አንተ እንደምትለን ከሆነ።
እኮ እሺ ምን ማለት ነው? አንተ አስረዳ። ያድናል የሚለውን ብቻ ነው ጥቅስ የበጎ ህሊና ልመና ነው ሲል ምን ማለት ነው?
አንተ እንደዛ እያልከኝ ነው አይደል? እኔ ለምን እንደሆነ ከዚህ ጋር የሚያያዝ ጥምቀት ለበጎ ህሊና ልመና ይህም በክርስቶስ ትንሣኤ ነው የሚለውን ቃል በቃል ቅዱስ ጳውሎስ ተርጉሞታል እና ተናግሮታል። ስለዚህ እሱን አስረዳለሁ። አንተ ግን ምን ታስረዳኛለህ? ጥምቀት ለበጎ ህሊና ይረዳል፣ በጎ ህሊና እንድታገኝ ማለት ነው። በጥምቀት መለመን ትችላለህ።
ጭራሽ ጳውሎስን ጠቅሰህ ነው ለጥምቀት የውሃ ጥምቀት ብለህ የምትለው? እስቲ
በኢየሱስ በደንብ አድርጌ ነው የምልህ።
እስቲ ጥቀስ።
እሺ እጠቅሳለሁ፣ ችግር የለውም።
እሺ።
ስለዚህ የበጎ ህሊና ልመና ነው።
ቆይ ጥቀሳ።
ልጨርሳ ይሄኛው bro፣ ያንተን ሀሳብ ንገረኝ እዚህ ጥቅስ ላይ።
ምን አልከኝ?
ስትጠመቅ በጥምቀት የበጎ ህሊናን ትለምናለህ ከእግዚአብሔር እያልኩ አይደለ?
የበጎ ህሊና ልመና ነው ይላል። ቃሉን ለምን አጣምሜ እንድረዳው ትለኛ? ቃሉን እያልኩ እኮ ነው።
እኮ ምን ማለት ነው? የበጎ ህሊና ሲል ያው በጎ ህሊናን በጥምቀት ትለምናለህ እያለ ነው።
አይደለም። የበጎ ህሊና ማለት እሱንም እንግሊዘኛውን ክፈተው።
ምን እያለ ነው? ምን እያለ ነው?
ጥሩ ህሊና ወይንም ደግሞ ስለ እግዚአብሔር፣ ስለ እግዚአብሔር፣ ስለ መጽሐፍ ቅዱስ፣ ስለ እግዚአብሔር በጎ ህሊና ነው ማለት እኮ፣ ህሊና ማለት እኮ conscience ነው የሚለዋ። So ስለ እግዚአብሔር ወደ አሁን እኛ እኮ በጥምቀት ውስጥ ምንም ዝም ብሎ ነው እኮ አንልም እኮ፣ በዛ ውስጥ የምታገኛቸው
Conscience ምን ማለት conscience
እ?
ምን ማለት ነው?
ምን ማለት ነው ማለት እያወራው ምን ማለት ነው?
ምን ማለት ነው? ንገረኝ፣ አሁን አስረዳኝ።
አሁን እኮ እያስረዳው ነው፣ እያወራው እኮ ነው አይደል?
Conscience ማለት ምን ማለት ነው?
ህሊና ስለ እግዚአብሔር ስለ እግዚአብሔር ጥሩ የሆነ
እሺ Toward God እሺ፣ ምን ማለት ነው?
እሺ ምን ማለት እንደሆነ ልንገር። አሁን ለምሳሌ አንድ ሰው ተጠምቋል ማለት አሁን ለምሳሌ ከዓለማዊ ነገር ከተለያዩ ከጥፋቶች ራሱን ይሰበስባል። ለምን ብትል ተጠምቄያለሁ የሚለው ነገር አስተሳሰብ ስለሚኖረው ያ አስተሳሰብ በመንፈስ ቅዱስ
ቢያን በጎ ህሊና ትለምንበታለህ ነው የሚለው በአንተ ጥቅስ መሰረት ወይስ ደግሞ ጭራሽ ሰውዬው ተጠምቄያለሁና በቃ እንደዚህ ልበል ይላል ነው የሚለው?
አይደለም? ምንም ይለመን ቆይ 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 ላውራ ላውራ ጥሩ ህሊና ነው ማለት
ያድናል ያለው ታዲያ ለምንድን ነው እንደዛ ከሆነ?
እኮ የሚያድነው ይሄ ነዋ። አሁን ለምሳሌ አንድ ሰው ተጠምቄያለሁ
አንተ ጭራሽ ያድናል እያለ አንተንም ጭራሽ ጥምቀቱን እኔ እኮ እንትን አደርገዋለሁ እያልከኝ lead አደርገዋለሁ እያልከኝ እኮ ነው። ያድናል ነው የሚለው እሱ። ከምንድን ነው የሚያድነው?
ኃጢአት እንዳልሰራ፣ በኃጢአት እንዳልመላለስ፣ በጨለማ እንዳልሆን፣ በክርስቶስ ኢየሱስ እንድሆን፣ ወደ ጥፋት እንዳልገባ፣ መጽሐፍ ቅዱስን እንዳነብ።
ያደርጋል። ጥምቀት ጥምቀት
በጥምቀት ውስጥ ወይ ጥምቀት እኮ እኛ እኮ ተጠምቀናል እኮ፣ ጭራሽ እንዳልተጠመቅን ለምን ታስባለህ? እኔ እኮ አምኜ የተጠመቅኩ በጥምቀት በስርዓት ውስጥ ነው።
ጥምቀት ነው የሁሉ ነገር የሚያደርግልህ።
እኛ እኮ በስርዓቱ ምንም አያስፈልግም እኮ አንልም። በስርዓት ውስጥ የምናገኛቸው ጥቅሞች አሉን።
ስለዚህ ያ ስርዓት ያድናል።
ዞረ ዞረ ለምን ወደኋላ ትመለሳለህ?
ያ ስርዓት ያድናል ወይ? ቆይ ችግር የለውም። ስርዓትን ብለህ ያድናል።
አይ እሱ መቼ ያድናል?
አሁን የዘረዘርክልኝ የምን ጥቅም ነው?
በጥምቀት በስርዓት ውስጥ የምናገኛቸው ጥቅሞችን ነው እያልኩ ያለሁት። Normal እኮ ዝም ብሎ
እዚህ ጋር ግን ያድናል ያለው ከምንድን ነው የሚያድነው እያልኩ ነው እንጂ የ church ህን doctrine ንገረኝ እያልኩ አይደለም። እዚህ ጋር ጥምቀት ያድናል ሲል ምን ማለት ነው?
እንግዲህ መልሰ መልሶ መላልሶ እንደማይባል ይኸውልህ፣ ይሄን ወንድም መልሰ
ጥምቀት ከምንድን ነው የሚያድነው?
እየተሰማው ነው።
ኧረ በቃ ይብቃት መሰለኝ ጆሲ። በዛኛው account ልግባና አላክልህ። በቃ ተኝ brother፣ ምንም ፍሬ የሌለው ዛሬ ውይይት ባይዘው
ምንም ፍሬ የለውም።
ምን የያዛችሁት ነገር አለ ከታች እርግጠኝነት እያሉ ነው ሰው።
አንተ እኮ ቀድሞም ለማስወጣት ቸኩለህ ነበረ።
አይ ደክሞሃል ብዬ ነው። በዛ ልግባና ላክልሽ ጆሲ።
እሺ።
በእውነቱ እናንተ የተባረካችሁ ወጣቶች እንዴት ናችሁ? ኧረ ጂጂ የስ እዚህ ላይ ይሰራል። እኔ game ናፍቆኛል በእውነቱ። እሺ። ኧረ እኔ መጨረሻ ናፈቀኝ በእውነት።
በሊ ዛሬ እንግዲህ ወይ መድኃኒዓለም እስኪ guys double tap።
Guys, tap tap አድርጉ እስቲ በእውነቱ እግዚአብሔር።
እንዴት ነሽ? እስኪ double tap አድርጎና tap tap ኤን ጥዬ መውጣት
የተባረካችሁ ወጣቶች tap tap አድርጉ። Double tap, double tap አድርጉ።
Tap tap አድርጉ። እግዚአብሔርን እንዴ በእውነቱ።
እስኪ double tap አድርጉ። እኔ ገና እየገባሁ ነው። ቤተሰብ share share double tap።
Tap tap።
ገና እየገባሁ ስለሆነ double